ሶደሬት።
16 ዓመት በአረብ ሀገር ስለፋ ስንገላታ ቆይቼ ብመጣም አንድ አለችኝ የምላት ልጄ ግን እናቴ አይደለሽም አለችኝ ትለናለች። የዛሬ ተረኛ የእርቅ ማዕድ እንግዳዬ ሃይማኖት። ከዚህ ታሪክ ጋር ተያያዥነት ያላቸውን ሀሳቦች ደግሞ ወደ እናንተ ወደ ተከበራችሁ አድማጮቻችን ሊያደርስልን የሁልጊዜም ተባባሪያችን የጋብቻ መምህር ኮቻችን ነው። ለኛም ቸርነት በላይ ቸሬ አብሮኝ አለ። እሱም እስከ 11 ሰዓት ድረስ ከኔ ጋር የሚቆይ ይሆናል ማለት ነው። እንኳን ደህና መጣሽ።
እንኳን ሰላም ቆይ።
ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
አለን፣ እግዚአብሔር ይመስገን። 16 ዓመት በአረብ ሀገር ራሴን ጎድቼ ተሰቃይቼ አሳልፌ ስመጣ የአብራኬ ክፋይ የወለድኳት ልጄ እናቴ አይደለሽም አለችኝ ነው የዛሬ ባለታሪካችን የሃይማኖት ከፊል ታሪክ ይህንን ነው የሚመስለው። ግን አሁን ሙሉን የምንሰማበት ሰዓት ላይ ነው የምንገኘው። እንደው እስቲ የልጅ ጉዳይ ይቀመጥና ልጅሽ አሁን 20 ዓመቷ ነው።
አዎ፣ ዘንድሮ 20 ዓመቷን ትይዛለች። ጥር 30።
ጥር 30 20 ዓመት ይሆናታል። በጣም ጥሩ። የዛሬ 20 ዓመት ከልጅሽ አባት ጋር እንዴት ተዋወቃችሁ? የት ተዋወቃችሁ? እስቲ ከዛ ልጀምር ብዬ ነው።
አባቷን የተዋወቅኩት አጋጣሚ ሰፈራችን ትንሽ የ02 እና 04 ይባላል። እዛው አካባቢ ላይ ግንበኛ ነበረ። የሆነ ድግስ ሰፈር ነበረ፣ መልስ ተጠርተው እዛ መልስ ላይ ሴቶች ሽንኩርት መላጥ ምናምን ስራ እንደሚሰሩት እሱ ደግሞ ወንዶች ድንኳን ምናምን ሲጥል እዛ አምሽቼ ነበረ ሰርቼ ስወጣ ተከትሎኝ ወጣና ያዘኝ፣ አቅፎኝ ሳመኝ። ከዛ በኋላ በቃ ውስጤ የሆነ የመረበሽ ምናምን እሱን የመፈለግ ፍላጎት አደረ። ምንም በማላቅበት እድሜ ነበር እሱን የተዋወቅኩትኝ። ከዛ በኋላ በጣም አስፈሪ ነው፣ ተደባዳቢ ነው፣ ኃይለኛ ነው፣ ይጠጣል፣ የሰፈር እየመጣ ያስጠራኛል። በእንደዚህ አይነት ሁኔታ 9ኛ ክፍል ተማሪ ሆኜ ክብረ ንጽህናዬን የወሰደው ሌላ ሰው ነው። አጋጣሚ እሱንም እንትን ሚካኤል ንግስ ነበረ ወደ አባ ሳሙኤል እዛ ስንሄድ ተዋውቀን ስልኬን ወሰደ። የቤት ስልክን የወሰደው የሰፈሬ ጎረቤት። ከዛ እንገናኝ ልጋብዝሽ ምናምን አለ። መገናኘት ጀመርን። እሱ ከአጋጣሚ መገናኘት ከጀመርን በኋላ መገናኘት አብረን ሆነን እያለ እንደዋወላለን፣ እንገናኝ ሻይ ቡና ይለኛል። ከዛ በኋላ ውስጤ ትንሽ እንደዛ እያለን አጋጣሚ እናቴ ከሞተች በኋላ ከአባቴ ተጣልቼ ስወጣ ወደ አክስቴ ጋር ሲሄድ መንገድ ላይ ያገኘኝና ጎራቤ ሻይ ቡና ልበልሽ ብሎ እቤቱ ገባው። እቤቱ ከገባው በኋላ ቤተሰቦቹ ቁልቢ ንግስ ሄደዋል፣ ማንም የለም አለ። ራት በልተሽ ትሄጃለሽ አለኝ። ለስላሳ ብሪንዳ ገዛ። አረ መሄድ አለብኝ። አጋጣሚ ከቤት ስወጣ ከአባቴ ተጣልቼ ነበር የወጣሁት።
ይሄ ማለት የዛሬ 20 ዓመት ነው።
አዎ። ከዛ ያው ከሱ በፊት ያኛው መጀመሪያ ዝም ብሎ ያስቸግረኝ ነበር የልጅ አባት ማለት ነው። ግን ክብረ ንጽህናዬን የወሰደው ሌላ ሰው ነው። ይሄኛው ነው።
ከዛ በኋላ እኔ አሁን የጠየኩሽ ስለ ልጅሽ አባት ነው
እኮ። የልጅ አባት አሁን ክብረ ንጽህናዬን ያኛው ከወሰደ በኋላ በፍርድ ቤት ተካሰን አገባታለሁ ብሎ ቀጠሮ ይዞ እንዴት እኔ እያለሁኝ አንቺ ከሌላ ሰው ጋር ምናምን በሚል በል ነው ይሄኛው ተመልሶ ቀርቦ የልጅ አባት እንትን ያለኝ። እቤቱ ከገባው በኋላ ግን በጣም ብዙ ስቃይ ነው ያሳለፍኩትኝ። የምበላው ምግብ አልነበረም። የምንተኛው ባዶ ፍራሽ ላይ ነው። እየጠጣ እየሰከረ እየመጣ በጣም ነው የሚያሰቃየኝ። ጠጅ ጠጥቶ መጥቶ ሰክሮ ግንኙነት ላይ ራሱ ሌሊቱ ሙሉ ሲጫወትብኝ ነው የሚያድረው። ከዛ ቤተሰብ ሽማግሌ ልካለሁ፣ አገባሻለሁ።
በፍርሃት ነው ያገባሽው ማለት ነው?
አዎ፣ በጣም የምጠላውና የምፈራው ሰው ነው፣ በፍላጎት አይደለም። በዛ ሰዓት እናቴ ሞታለች፣ ቤተሰብም የሚረዳኝ የለም። አባቴ ማግባት ስለሚፈልግ እኔ እዛ ቤት እንድኖር አይፈልግም። እናቴ ከሞተች በኋላ ነው ይሄ ሁሉ ውጣ ውረድ ሊደርስብኝ የቻለው ማለት ነው። ከዛ ካረገዝኩ በኋላ መሄጃ ስለሌለኝ ገባው እሱ ጋር። ከገባው በኋላ ግን አንድ ፍራሽ ብቻ ነው ያለው። የምበላ የምጠጣው ነገር የለም። በየመንደሩ ጎረቤት ምናምን ነው የሚያበላኝ የሚያጠጣኝ።
በዛ ላይ እየሰከረ እየመጣ አድሮ ይመጣል፣ ሊነጋ ሲል ይመጣል። ይህም በጣም ነው የሚደበድበኝ። ለማንም የምናገረው ሰው የለኝም። እያለቀስኩ ጠዋት ማታ ነበረ ኑሮዬ። ልክ ከተወለደች በኋላ አራስ ቤትም አዘጋጅቷል። የሙቅ እህል ገንፎን ምናምን ሰፈር ሰው እንትን አለው አዘጋጀ። ግን በአግባቡ እንኳን አልታረስኩም። በ20 ቀኔ ነው ግንኙነት ራሱ ያደረገው። የወለድኩት ሴት ልጅ ነው ከክርስትና በፊት ማለት ነው። እና ዱላውም እየሰከረ እየመጣ እያደረ እየመጣ እርጉዞኝ ሴት ሁሉ ይዞ ቤት ውስጥ መጥቷል። አንድ ጓደኛው ነው መጥቶ ደብድቦ አባሮ ሰድቧት ያባረራት። እንዴት አንቺ እሷ ነፍሰ ጡር ሆና እዚህ ቤት ውስጥ እያለች እንዴት ትመጫለሽ? ልጅቷ ደግሞ ጠጅ ቤት ቆሎ አዟሪ ናት። የእሱን ጃኬት አርጋ ያለው ግንኙነታቸውን አንተ ምንድነው ስል የጓደኛዬ የሌላ ሰው ነው ብሎ ነው የሚለኝ ከሱ ጋር እንዳለ። እኔ ግን ያው ስላረገዝኩኝ ሜጃ ስለሌለኝ ምንም አማራጭ የለኝም፣ እየኖርኩ ነው ያለው የነበረው ከሱ ጋር ማለት ነው። ከዛ ግንኙነት ማድረግ የጀመረው ያው አራስ ቤት ሆኜ በ20 ቀኔ ነው። ለ20 ቀን ሀያቱ አርሰው የነበረ የሱ የአባቱ እናት አሮጊት ናቸው። ሙቅ መስራት ምናምን ነው የሚችሉት እና እንደ አራስ ቤትም አልታረስኩም። የሰፈር ሰው ግን በጣም ጥሩ ሰው ነው። ብዙ ነገር አድርጎኛል።
አባትሽ ከቤት እንድትወጪለት የፈለገው እሱ ማግባት ስለሚፈልግ ነው።
አዎ በቃ እናቴ ከሞተች በኋላ
እኮ ይሄን ነገር አልፈልግም ብለሽ ነግረሽዋል?
እንዴት ምኑን
ለአባትሽ በቃ እኔ ይሄን እዚህ ቤት ውስጥ መግባት አልፈልግም፣ እንደዚህ እንደዚህ ሰው እያስቸገረኝ ነው ምናምን ብለሽ ለምን አልነገርሽውም? ማለት ሊረዳኝ አይችልም ብለሽ ገምተሽ ነው?
አይ በቃ ከሱ ጋርም እኮ መግባባት እንዳባት አቅርቦኝ አሁን ነው በቃ ሰው ሀገር ተንከራትቼ ምናምን የሆነ ስቃይንም ሊረዳና ሊያስብልኝ የቻለው አሁን ላይ ነው እንጂ ያኔ ማንም ሊያዳምጠኝ ሊረዳኝ፣ ታላቅ ወንድም አለኝ፣ ጥሩ ስራ ነው ያለው፣ ማንም ሊረዳኝ አልቻለም በዛ ሰዓት ላይ። እኔ ከማልቀስ ውጪ ምንም አማራጭ አልነበረኝም፣ መሄጃም የለኝም።
አይዞሽ አይዞሽ፣ እሺ ተረጋጊ። እሺ እንቀጥላለን። የእርቅ ማዕድ ላይ ናቸው የተከበራችሁ አድማጮቻችን። በተለይ የዛሬውን የእርቅ ማዕድ ፕሮግራም ወላጆች በደንብ ማድመጥ አለባችሁ ብዬ አስባለሁ። እሺ ካቆምንበት እንቀጥል። ከልጅሽ አባት ጋር እንግዲህ በኃይል አንቺ ባልሽን መሰረት በኃይል ገባሽ። በጣም በዛ ስቃይ በዛ ሁሉ መከራ ውስጥ ልጅሽን ተገላገልሽ። ከዛ በኋላ ከልጅሽ አባት ጋር ያላችሁ ሁኔታ በምን ሁኔታ ተቋረጠ?
መጀመሪያ ላይ ክስ ነበረበት። በጣም ተደባዳቢ ነው፣ መጠጥ ቤት ይጣላል እና መጥሪያ እየመጡ ሁሌ ይፈልጉታል። ቤት ውስጥ ይመጣሉ። በሚመጡበት ሰዓት ያው እኔም ስለሚያሰቃየኝ መኖሩም ለኔ ጥቅም አልነበረው። እየጎዳኝ በየቀኑ የድብድብ የጭቅጭቅ ኑሮ ነው። ሰውነቴ በላይ ላይ በጣም ከስቻለሁ። ሳንቲም አይሰጠኝም። ደሞዝ እንትን ሰርቶ አስቀድሞም የሚቀበለውን ብር ሰርቶም ደሞዝ ሲቀበል 2 ቀን አድሮ 3 ቀን አድሮ ገንዘቡን በዛው ይዞ ባዶ እጁን ሲሆን ነው የሚመጣው። መጥቶም ያው ዱላና ስቃይ እንጂ ምንም ከሱ የተረፈኝ ነገር የለም። ስለዚህ መጥሪያም ቢመጣ ለፖሊሶች ቢመጡ ይውሰዱት እያልኩኝ እቤት ካለ ማለ ስራውንም ቦታ እዚህ ቦታ ነው ብዬ ለፖሊሶች እናገራለሁ። እና አንቺ እናክል ጠልተሸኝ በቃ አንተ ምንም ጥቅም የሌለ ሰው ነው እያልኩት በቃ አንቺ እኮ እኔን እንደዚህ የምታስይዥኝ ከሆነ እኔ ስራ ቦታ እንኳን ፖሊስ ሲመጣ ሰዎች ይደብቁኛል፣ አንቺ ግን እንዲህ እንዴት አሳልፈሽ ትሰጭኛለሽ እያለ በጣም ነበር የሚናደድብኝ። ከዛ ደሞዝ ተቀብሎ የሆነ ክስ ነበረበት፣ አጎቱ ነው ዋስ የሆነው ጠፋ። የዛን ሰዓት ላይ ደግሞ ከእስር ቤት እየወሰዷቸው ሸዋሮቢት ምናምን በመኪና እየወሰዷቸው ነበረ። እዚህ እስር ቤት ማለት በየጣቢያው ሳይሆን ወደ ክፍለ ሀገር እየተጫኑ ለሊት ለሊት ይሄዱ ነበረ። ያንን ሽሽት ድሬዳዋ ሄደ። 50 ብር ብቻ ነው ለሆነች ለሰፈር አብራው ቀን ስራ ረዳት ለነበረች ልጅ 50 ብር ብቻ ነው ሰጥቶኝ የሄደው። ሲሄድ ራሱ የ4 ወር ልጅና 50 ብር ሰጥቶኝ የሄደው ማለት ነው። ከዛ በኋላ በዛች 50 ብር ስንዴ ገዝቼ ዳቦ እየጋገርኩኝ ዳቦ ሽልጦ ይሄ እየተጋገረ ግቢ ውስጥ እሱን እየሸጥኩኝ ከሰውም ብር ተበደርኩኝ። ያንን ዳቦ እየሸጥኩ ክሰል ደግሞ ከሀያ ከሚያዞሩት ላይ እሱን እያወረድኩኝ እየቸረቸርኩኝ ክሰል፣ ቲማቲም፣ ሽንኩርት ደግሞ እሷን ለማሳደግ እዛ ግቢ ውስጥ ማለት ነው እየኖርኩት የነበረው። የሰፈር የሰው ልብስ ሁሉ አጥብ ነበረ። ሰው ቤት ወጥ እሰራለሁ። እዛ ሰፈራችን ዛይ ቤት ነበረ። የዛይ ቤት ዘበኛ አሉ።
እሳቸው ይዙልኛል። እኔ አቧራ ልነፋ ነበረ።
አይዞሽ።
ዘበኛው እንቁላል እየገዙ ምን እያሉ ለእሷም ያበሏታል። ቡና ሲፈላ ሙስሊም ናቸው፣ ለእኔም ያበሉኛል። ከዛ ያው እኔ የምበላ መጠጣው ስለሌለ እሷን ለማሳደግ ስል ነበር ያን ሁሉ መስዋዕት እያደረኩ የነበረው። በፊት እሱ እያለ የማይዘጋው ቤት እንጀራ እናቱ አለች፣ ወላጅ አባቱ አሉ። አንድ ደግሞ የሚያሳድጓት ልጅ አለች እና እሱ እያለ አንድ ቀን በሩ ተዘግቶ አያውቅም። እሱ ከሄደ በኋላ ግን እኔ አሁን ብሄድም ወይ ከራበኝ አክስቴ ጋር አባቴ ጋር የምበላው ፍለጋ ነው የምሄደው። እዛ ዛይ ቤት እሰራለሁ። ደሞዝ በ15 ቀን በወር ነው የሚሰጠው። ያንን ለእሷ ስል ነው የምለፋ የምደክመኝ። ያንን ሽልጦ ምናምን በምጋግርበት ሰዓት ግድግዳው ጭስ አበላሸ እንዲያረገች እያሉ በግድግዳ በኩል ይሳደቡ ይሳደቡና ወጥተው ይጮሃሉ፣ ሰደበችኝ እያሉ። እኔ ደግሞ ፈራለሁ። ምንም የማለት መፍትሄ የለኝም። እሱ ጥሎኝ ሄዷል። ያለሁት በእነሱ ቤት ግድግዳ የተያያዘ አንድ ክፍል ናት ያለሁትኝ እና አክስቷ አለች። እሷ ራሷ አይዞሽ ለልጄ ስትይ ምናምን እያለች እየሄድኩ እያለቀስኩ ነግራታለሁ። የእሷን የእንጀራ እናቱን መጥፎነት ትናገራለች። እና በፊት ክፍት የሚያድረው ቤት ልክ እኔ አምሽቼ ስመጣ 12 ሰዓት ላይ 1 ሰዓት ላይ በር ይዘጋል። በቀን በጊዜ ማለት ነው። በዛ ሰዓት ላይ ሳንኳኳ ሰምተው እንኳን አይከፍቱም። የጎረቤት ሰው ምናምን በቃ ትሳደብና መልሳ እንዲሰደበችኝ ብላ ሽማግሌ ትሰበስባለች። ሽማግሌ ደግሞ የራሴ የአባቴ ጓደኞች አሁንም አሉ። እነሱ ራሳቸው ሽምግልና ላይ እንደዚህ ቁጭ አድርጊያቸው ይናገራሉ። ሽምጥጥ አድርጋ ያለችውን ሁሉ ትክዳለች። በቃ ሰውየው ምን የማውቀው ነገር የለም እኔ ሳልኖር ነው የሚጣሉት ብሎ ይላል። እሱ ራሱ ስትሳደብ የሰማውን ማለት የልጄ የአባቱ አባት አያቱ ማለት ነው፣ የልጄ አያት እና ስትሳደብ የሰሙትን ራሱ እውነታን አይናገሩም። እና በቃ በዛን ሰዓት ብዙ ችግርን ብዙ መከራን እሷን ለማሳደግ ለፍቻለሁ። አምልኮ ቦታ ሁሉ ሄጃለሁ። እዛም እየሄድኩኝ ማለት ያም ህይወቴ ነው፣ ያም ነገር ነው አሁን ውስጤ ፍራቻ በቃ የሆነ ያን ህይወት ከገባክ በኋላ መውጣት መጥፎ ነገር ጭንቅላት ያለ እንቅልፍ የለኝም፣ አልተኛም። እዛም እንዳልኖር ሲያንገበግቡኝ ልጄን ጥዬ አባቴ ጋር 3 አመት አሳድጊያታለሁ። ከ3 አመት በኋላ ነው በቃ መሮኝ ጥያት ሰው ቤት የገባሁት አባቴ ጋር ጥያት።
ልክ በ3 አመቷ ትተሻት አባትሽ ጋር ሄድሽ?
አባቴ ጋር ጥያት እኔ ሰው ቤት ገባሁኝ አዲስ አበባ።
ልጅቷን አባትሽ ጋር ነው ያስቀመጥሻት? አንቺ አባት ጋር?
ቤተሰቦቹ በቃ በር እየዘጉ እየተሳደቡ ሽማግሌ አስታርቁኝ ብዬ ስሰበስብ በሽማግሌ ፊት ይክዳሉ። ሰው ወጣ ሲልበትም ትል ይወልዳል፣ ወለድኩ ብለሽ ነው ወይ? እነሱ ቦታ ሊሸጡ ግማሹን ከፍለው ሊሸጡ ስላሰቡ እኔ እዛ ቦታ ላይ እንድገኝ አልፈለጉም በዛ ሰዓት ላይ። እና በጣም ነበር በቃ እንትን የሚሉኝ። በጊዜም 12 ሰዓት ላይ በር መዝጋት ማለት ምንድነው? እኔ ቢኖረኝ ቤት ውስጥ አልወጣም። እምወጣውም እዛው ሰፈር ነው። የባሰ ሰውየው እንኳን እነዛ በጣም ትልቅ ሰውዬ ናቸው። እድሜያቸው 60-70 የሚሆን ነው። እኔ ከ20 ዓመት በፊት አስበኝ እድሜ ነው አሁን ባለሁበት እድሜ። በዛ ሰዓት ላይ ሰውየው ነው ሽማ ነው ሰውየው እንደዚህ ነው እያለች በግድግዳ በኩል ነው የምትሳደበው። እኔ የምታምኝበት ቦታ ካለ ውሰጂኝ፣ እኔ እምላለሁ። እኔ ሰውየው እየረዱኝ ነው ያሉት። እኔ እዛ ስራ ስሰራ ልጄን ነው የሚይዙልኝ ብዬ እላለሁ። ሰውየው መልካም ሰው ናቸው። አሁን በህይወት የሉም እንጂ በህይወት ኖረው የኔን መከራና የኔን ስቃይ ከሳቸው ሌላ ማንም አያውቅም ከእግዚአብሔር በታች። ብዙ ነገር ብዙ መስዋዕት ሆነውልኛል።
አይዞሽ። እሺ 3 አመት ድረስ አሳደግሽ ልጅሽን። ከዛ በኋላ በ3 አመቷ ለአንቺ አባት ሰተሽ ከዛ የት ሄድሽ?
ሰው ቤት ገባሁኝ አዲስ አበባ። በደላላ ነው የገባሁት ሳሪስ። እዛ እየሰራው እያለ ዶሮ አልችልም ነበረ፣ ዶሮ መስራት፣ ዶሮ ስሪ አለች። አልችልም ስላት አይ በቃ እኔ ዶሮ የሚችል ሰው ነው የምፈልገው ብላ አለች። ድጋሚ ደግሞ ሌላ ቦታ በሌላ ደላላ ገባሁኝ። እዛ ወደ 6 ወር ምናምን ሰርቻለሁ። እና ለአባቴም የተወሰነ 200 ምናምን እሄዳለሁ። በጎረቤት ተደብቄ ድጋሚ ውሰጃት እንዳይሉኝ ብዬ ልጄን በጎረቤት በኩል ተደብቄ አይቻት ምናምን እሄዳለሁ። ጥያት በሚሄድበት ሰዓት 3 አመት አጥብቻታለሁ። ጡቴ ራሱ ይፈስ ነበረ ሰው ቤት ስሰራ።
ከዛ እነዛ ሰዎች ደግሞ የቀጠሩኝ ሰዎች ወደ ክፍለ ሀገር ስራ ቀየረ። ሰውየው አብረን እንሄዳለን ብሎ ነበረ። ሴትየዋ ደግሞ አልፈለገችም። እንትን አሉኝ። ሴትየዋ አይ አብረን አትሄድም፣ እኔ እህቴን ይዤ ነው የምሄደው ብላለች። ሚስትየው ማለት ነው። ሰውየው ይዞ ሊሄድ ፈልጎ ነበረ። ጥሩ ልጅ ናት አብራን ትኑር ትሄድ ብሎ ነበረ። ወደ ምን ሀገር ነው? ወደ ሩቅ ሀገር ነው ብሎኛል። ችግር የለም እሄዳለሁ፣ እኔ መሄጃ የለኝም ብየው ነበረ። ከዛ በኋላ እንትን አለች። እሷ እምቢ ስላለች እንትን ከዛ በሰው በሰው ድጋሚ አጠያቂ ደግሞ አርባ ምንጭ ሄድኩኝ። አርባ ምንጭም ሰው ቤት ነበር።
አርባ ምንጭ ከመሄድሽ በፊት ልጅሽን ለአባትሽ ከሰጠሽ በኋላ ምን ያህል ጊዜ ተለየሻት?
በቃ በመሀል የሆነ ሰው ቤት ባለው ሰዓት 2 ወር ወር ምናምን በፈቀዱልኝ ሰዓት father በሌለበት ሰዓት ጠያቂ ምናምን ነው የሚሄደው። ለምን ውሰጃት ካለኝ
ግን እንዴት ቻልሽው? ማለት እምልሽ አሁን እንግዲህ ማለት ያሳለፍሽውን እኔ አሁን እረዳለሁ ምን ያህል ከባድ እንደነበር ለአንቺ ይሄን መገመት ቀላል ነው። ግን ያን ሁሉ ውጣ ውረድ አይተሻል። በሷ በቃ እንደዛ ታመሻል፣ ቆስለሻል አይደል? በጣም ብዙ ነገር ሆነሻል። ታዲያ ይሄን ሁሉ ነገር ከሆንሽ ስራውን አባትሽ ጋር ከሆነ ደግሞ የወሰድሻት እዛው አባትሽ ጋር እየኖርሽ እሷንም እዛው በጣም በቅርበት እየተንከባከብሽ የመስራት እድሉ አልነበረሽም ወይ?
እንጀራ እናት አለች። አባቴ ሊይዝልኝ ፈቃደኛ አይደለም። ጥዬ ነው ልብሷንና የራሴ ልብስ እንኳን አልወሰድኩም። ከዛ ስወጣ እቃ ባሊ ምናምን ስጠቀምበት የነበሩትን እቃዎች ራሱ ከዛ ቤት ስወጣ ለምን
ስለዚህ ሰተሽ ሳይሆን ጥለሽ ነው አይሄድሽው?
ያው ጥዬ ነው የጠፋሁት። መስጠት አይደለም ብሰጥ አይስማሙማ። እንጀራ እናት ናት። እናቴ ሞተ። እናቴ ከሞተች በኋላ ነው በቃ እኔ መከራውም የበዛብኝ።
እሺ፣ ከዛ አርባ ምንጭ ሄድሽ?
አርባ ምንጭ ሄድኩኝ። እዛም ሰውየው በጣም የዩኒቨርሲቲ ዳይሬክተር ነው፣ ርዕሰ መምህር ምናምን ነገር ነው። በጣም ጥሩ ሰው ነው። እና ሴትየዋ ግን ሚስትየው ትቀናለች እና ምግቧ ጥሩ ነው የምሰራው ምናምን እያለ ሰውየው እንደዛ በምሰራበት ሰዓት ሴትየዋ የሆነ ምክንያት እየፈለገች ይሄ እንደዚህ የሆነ ዘይት ለምን አለቀ፣ ይሄ ምን ሆነ እያለች ዘውትር ነው የምታሰቃየኝ የነበረው ሴትየዋ፣ እንትን የሰውየው ሚስት ማለት ነው። ሰውየው ይመክረኛል፣ አይዞሽ ነገ ሌላ ቀን ነው እያለ ይል ነበረ። በመሀል የእሱ ጓደኛ እዛ ቤት እንግድነት መጥቶ ተዋወቅን። በቃ እኔ ስራ አስገባሻለሁ ከሷ ጋር አንድ ጊዜ የሆነ የእሷን ልብስ ለብሼ ፎቶ ተነሳውኝ። ከዛ በዛ ነው ጸቡ የተነሳው። አልፈልግም ትሄድ ከዚህ ቤት ምናምን አለች። ወጣሁኝ። ድጋሚ የሆነ ደላላ ጋር ሄጄ እንትን ገባሁኝ ካሼሪነት። እዛ እየሰራው እያለ አንድ የእሱ ጓደኛ እዛ ያየኝ አስተማሪ ነው፣ ተዋወቅን። ከዛ ከሱ ጋር ቤት ተከራይቶ አብረን እንኑር አለ። መኖር ጀመርን። ለልጄም የዛን ሰዓት ላይ አባቴ ጋር ሆና እልክላት ነበረ።
ገንዘብ ትልኪላታለሽ?
አዎ 200 ምናምን። ያው ጊዜውም የዛን ሰዓት ደህና ነው፣ ክፍያውም ትንሽ ስለነበረ የማገኘውን 200 ምናምን እየላኩኝ እደውላለሁ፣ ጠይቃለሁ። ያው እንጀራ እናቴም ከልጇ ጋር ጥሩም በኩል በልጇም እኩል አርጋ ከአባቴም ወልዳለች እንጀራ እናቴ ማለት ነው። እና እንደ ልጇም አርጋ ባትይዛት የሆነ ተጽዕኖ ቢኖርም እየኖሩ ነው እዛ ቤት ማለት ነው። ትምህርቷንም ጀምራ ነበረ።
እንደው ምናልባት ግን አሁን እዚህ ጋር እስቲ መለስ ብለሽ ታስቢው እንደው አሁን ላይ የተከሰተውን ነገር አስበሽ፣ አሁን ላይ ልጅሽ የምትልሽን ነገር አስበሽ፣ አሁን እኔ በልጅሽ አልፈርድም። ምክንያቱም እሷ ካንቺ ገንዘብ ካንቺ ምን ጉዳይ የላትም። አንቺን ነው የምትፈልገው። አንቺን የሚተካላት ሰው እኮ የለም ለሷ። ትክክልም ናት። እናቷን የሚተካላት ሰው የለም። እሷ የምትፈልግሽ አንቺን ነው። አንቺ በእርግጥ ገንዘብ ልከሻል፣ አዎ። አረብ ሀገር ተሰደሽላታል እሷ ብለሽ፣ አዎ፣ አይደለም ወጥተሻል፣ ወርደሻል። ግን ከዚህ ሁሉ በላይ ደግሞ ልጅ የሚፈልገው ነገር አለ። ይሄ ነው ብዙ ጊዜ ችግር እየፈጠረ የሚገኝ። አንቺ ብቻ ታሪክ አይደለም በነገራችን ላይ፣ ይሄ የብዙዎች ታሪክ ነው። ምናልባት ቸሪ እዚህ ጋር የሆነ ትንሽ ነገር ብለን ወደ እሷ ብንሄድ ደስ ይለኛል።
Okay።
በጣም ብዙ ሰዎች አሉ። ለምሳሌ በጣም ስራ busy የሆኑና ጠዋት 11 ሰዓት ከቤት ወጥቶ አንድ አባት ማታ 4 ሰዓት ሊመጣ ይችላል በስራ ጉዳይ። በዛ መሀል ቤቱ ላይጎል ይችላል እኮ፣ ለቤት የሚያስፈልገውን ቀለቡን ምኑን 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 አሟልቶ ሊሆን ይችላል። ግን ልጆቹን እያጣ ነው፣ አያገኛቸውም፣ ጊዜ የለም።
ነው። በእርግጥ እሱ እዛ ጋር ስራ ነው እንግዲህ survive የሚያደርግበት ነገር ነው ልንል እንችላለን። ብዙዎች አሉ ውጭ ሀገር ይሄዳሉ፣ ከዛ ከውጭ ሀገር ሆኖ ገንዘብ ይልካሉ። ልክ እንደ ባለ ታሪካችን ይኸው በኋላ ራሷ አንደበቷ የምታወራው ነው የሚሆነው። ገንዘብ ትልክ ነበር አይደል? ትልክ ነበር ምናምን፣ ግን ልጅቷ ደግሞ የምትፈልገው ሌላ ነው አይደል? እሷን ነው። እና በዚህ መሀል እንደው ልጆችን የሚያጡ በጣም ብዙ ወላጆች አሉና እንደው ምን ማለት ይቻላል እዚህ ጋር ቸርዬ?
በጣም ጥሩ። እንግዲህ ይሄ የብዙ ኢትዮጵያውያን ወላጆች ችግር ነው። ዛሬ በጣም በርካታ ነገር ማየት እንችላለን። በኋላ ላይ ልጆቻችን ላይ ተጽዕኖ የምናደርግበት ማሳደጊያ አራት ኃይሎች የሚባል ነገር እናያለን። አራት ኃይል ሁሉም ወላጅ ሊኖረው የሚገባ ደግሞም ያለው፣ ሶስቱም በሂደት የሚያጣቸውን ኃይሎች አሉ። አንዱ ብቻ ነው የሚቀርለት መጨረሻ ላይ እና ያ ኃይል ብቻ ነው መጨረሻ በተለይ teenager ከሆኑ በኋላ ልጆች አብሯቸው የሚቆይ ኃይል አንድ ኃይል ነው። እሱን ኃይል ነው እጃቸው ላይ የሚቀረው። ብዙ ወላጅ ይሄን አያውቅም። ይሄን አያውቅም። ልጆች ገንዘብ ስላለ የሆነ ቦታ ሆነው የሚበራ ጫማ ስለላኩላቸው፣ ትልልቅ ጃኬት ስለላኩ ልጆች የሚኖራቸው ይመስላቸዋል ብዙ ወላጆች። ዛሬም አድማጮች ከዚህ ታሪክ መማር ያለባቸው በጣም ትልቅ ነገር ነው። ዛሬ እቺ ልጅ እንባዋን ስታፈስ እዚህ ጋር የማትመልሰው ነገር ነው። Already ያለፈ ነገር ነው። ዛሬ አድማጮች ሊያውቁት የሚገባ ነገር በኋላ ቢፈልጉት በእንባ የማያገኙትን ነገር ሊያጡ እንደሚችሉ ማወቅ አለባቸው። በዚች ልጅ በዚህ ሴት ህይወት ውስጥ የምናየው ነገር አንደኛ ከጅምሩ ጀምሮ ህይወቷ በምን አይነት ከባድ ነገር ውስጥ እንዳለፈች፣ ምንም አይነት ዝግጅት በሌለበት ሁኔታ ህይወቷ ምስቅልቅል ያለ ነገር ሆኖ የተጀመረ፣ ከመሰረቱ ምስቅልቅል ብሎ የተጀመረ ህይወት ስለሆነ የነበራት፣ ይህንን ህይወት ደግሞ ለማስቀጠል ምንም አይነት አቅም ስለሌላት ይዛችን ልጅ እንደ እናት ይዞ የመኖር አቅሙም እንደውም እውቀቱም ያለ አይመስለኝም። በወቅቱ እሷ ኑሮን ስለማሸነፍ እንጂ ልጄ የትም አትሄድም ትወልዳለች፣ ወላጅ ጋር ስላለች anytime የእኔ ልጅ ናት እሷም እማዬ ትላለች ብላ ነው የጠበቀችው። ግንም ብዙ ወላጅ የማያውቀው ነገር ልጆቻችን እንጀራ ስለበሉ ስለሆነ ቦታ ስላደጉ ልጆቻችን ይሆናሉ ማለት አይደለም። የእኛ ልጆችም የሆኑበት እኛም ለነሱ ወላጅ የምንሆንበት በመካከላችን ያለ መተሳሰር መኖር አለበት። የሚሰሩ ስራዎች አሉ። ስለተወለደ ብቻ ልጅ ልጅ አይሆንም። ስለወለደ ብቻ ወላጅ ወላጅ አይሆንም። መታወቅ ያለበት ነገር ይሄ ነው። የሚሰሩ ስራዎች አሉ፣ ተግባር አለ፣ እያንዳንዱ ወላጅ ሊያደርገው የሚገባ። ስለዚህ በዚች እህታችን ህይወት ልናየው የምንችለው ነገር ይሄ በቃ ያው ያለማወቅ የተደረገ ነገር ውጤቱ እንዴት ለቅሶ እንደሆነ አሁን መቀየር እንችላለን። ይሄን አንችልም። እቺ ሴት ምን ፈልጋ ነው? ገንዘብ ፈልጋ አይደለም፣ እንትረዳት ፈልጋ አይደለም። የፈለገችው ልጅነቷን ልጅነትን ፈልጋ ማግኘት የማትችልበት ሁኔታ ተፈጥሯል። አሁን መልካም ፈቃዷ ከሆነ አድማጭ እቺ ልጅቱ ከሰማችን ብትራራላት፣ እቺ እናት ጨካኝና ክፉ ሆና ሳይሆን ስለማታቅ ይሄ ነገር እንደተፈጠረ የእሷ ልጅነት አቤት ማለት ለሷ ትልቅ ዋጋ እንዳለው ብታቅላት በጣም ጥሩ ነው የሚሆነው። ሌሎቹን እነዛ ኃይሎችን በኋላ እናያቸው።
በጣም አሪፍ፣ እንቀጥላለን። የእርቅ ማዕድ ላይ ነው። በነገራችን ላይ አይዞሽ፣ አታልቅሺ፣ ተረጋግተሽ ሀሳብሽን ለመግለጽ ሞክሪ። ልጅሽ ይሄን ፕሮግራም እየሰማችሁ ነው።
በጣም ጥሩ።
እየሰማችሁ ነው። አውርቻታለሁኝ ከመግባታችንም በፊት። በነገራችን ላይ የዛሬ 2 ዓመት አካባቢም አግኝቻት ነበረ። ያው አውርተን ነበር ከባለ ታሪካችንም ጋር። ከዛ በፊት ነበር ገና አረብ ሀገርም እያለች ትጽፍልን ነበረ፣ ለእርቅ ማዕድ ታወራን ትነግረን ነበረ ይሄን ሁኔታዎችና እናወራለን። እስቲ ልጅቷን በኋላ ለማግኘት ሙከራ አደርጋለሁኝ ከተሳካልኝ። እስከዛ ግን ከአንቺ ጋር የምንቀጥል ይሆናል። እሺ፣ ከዛ በኋላ እንግዲህ አርባ ምንጭም ሄድሽ። ከዛ በኋላ ካልሽ ሰውዬ ጋር ከተዋወቅሽውም ሰው ጋር ኑሮ ጀመርሽ። ከዛ ኑሮ ከጀመርሽ ልጅሽንም እዚህ እየጠየቅሽ ከነበረ ለስደት ምን አነሳሳሽ?
በፊትም እዚህ ሆኜ ወደ አርባ ምንጭ ከመሄዴ በፊት ቪዛ ምናምን ለማውጣት በሰፈር ሰው ምናምን ውጭ የሚሄዱ ልጆች ጠያይቄ ጀምሬ ነበረ። ማለት ያው ለልጄ ስል ነው ውጭ መሄዱን እንትን ያልኩትኝ። ትምህርቴን አቋርጫለሁ። የምሰራው ስራ የለም። 9ኛ ክፍል ነው ያቋረጥኩት። አርግዣት ነው ያቋረጥኩት ግማሽ ሴሚስተር ላይ ማለት ነው። እና ከዛ በኋላ ምንም የስራ እድሉ የለኝም። አባቴ ጋርም ሆኜ እኮ መስተንግዶ ምናምን ስራ ለመስራት ለመቀጠር ሞክሬ ነበረ። ግን የስራ ልምድ ይላሉ። ሰው ቤት አማራጭ አድርጌ ልገባ የቻልኩት በዛ ነው። እና ልጄንም ይዞ ለመኖር የቤት ኪራይ፣ እሷን የማብላት ራሴም የመብላት አቅሙ አልነበረኝም። የስደት ህይወትንም እንዳማራጭ ያረኩትኝ እዛም አርባ ምንጭ ሄጄም ያለው ነገር ጥሩ ስላልነበረ ያው ሰው ውጪ ሄዶ ተለውጦ ለብሰው ምናምን የሰፈር ሰዎች በማየው ነገር ውጪ የመሄድ ፍላጎት በውስጥ ያለ እንጂ ጥቅሙን ጉዳቱን አውቄው አይደለም። ግን ዛሬ ላይ የምቆጭበት ነው። ምንም የተጠቀምኩት ነገር የለም። ልጄንም አጣው፣ ጤናዬን አጣው፣ አቅም ጉልበት አጣውኝ እንጂ ምንም ያተረፍኩት ነገር የለም። የስደት ህይወት በሀገሬ ላይ ብኖር ይሻለኝ ነበረ። ለምን ልጄም እዚሁ ባሳደግኳት ብዬ የምጸጸትበት ጊዜ ላይ ነው የደረስኩት። ወደኋላ
አታልቅሽ፣ ቆይ ተረጋጊ፣ አይዞሽ፣ አይዞሽ፣ ተረጋጊ፣ አይዞሽ። አይንሽንም እያመመሽ ነው እኮ አታልቅሽ፣ ተረጋጊና ንገሪ። ግድ የለሽም፣ እኔ እረዳሻለሁ እኮ የደረሰብሽን ችግር፣ አድማጮችም ይረዱሻል ብዬ አስባለሁ። ተረጋጊና ንገሪ።
እሺ።
አይዞሽ።
ያው ለልጄ ስል ነው ስደቱንም ጥሩ ነገር አገኛለሁ በሚል ማለት ነው የመሄድ ፍላጎት የተነሳሳሁት እና ጀመርኩኝ። እዚህ ያለሁኝ ሰው ቤት እያለሁኝ ቪዛ መጣ፣ ሰው እዛ የሚያሰራልኝ የሚልክልኝ ስላላገኘው ምንም እንትን አልተሳካልኝም። እዛ አርባ ምንጭ ከሄድኩ በኋላ ግን ከ2 አመት በኋላ ቪዛሽ መጥቷል ተባለ በሰፈር ሰው። አባቴ ደወለልኝ። ያው እሱም እንዲሄድ ይፈልግ ነበረ ለልጇ ስትል በሚል ማለት ነው። ቪዛው መጥቷል አሉ። መጣው፣ ምርመራ አረኩኝ። ፓስፖርቱ ራሱ 5 አመት እንትን expired ሆኖ ነበረ። ያው የጀመርኩት መጀመሪያ ነው፣ ግን 5 አመት ሙሉ አልተሳካም ነበረ። ተላከልኝ። ያው ሄድኩኝ። መጀመሪያ ሄድኩት ቤሩት ነበረ፣ ሊባኖስ ማለት ነው።
እሺ።
እዛ 2 አመት ከምናምን ሰራውኝ። በእስራኤል ጦርነት 2 አመት ከ7 ወር ምናምን ይሆናል እና እስራኤል ስደበድባቸው በጦርነቱ ነው የመጣሁትኝ። ልክ ውጪ መሄዴን ስታቅ ታናሽ እህቴ፣ የኔ ታናሽ እህቴ የ3 አመት ታናሼ ከአባቴ ጋር ልጄን ወስዳ ናዝሬት እየተማረች ነበረ። ወንድሜ የሚረዳት ነበረ። እኔ አስተምራታለሁ እኔ ጋር ትሁን ብላ ወሰደቻት። ያው የወሰደቻት ያው የገንዘብ ማግኛ ለመጠቀም እንጂ እሷን ፈልጋት ምናምን አልነበረም። ዛሬ ላይ ባደረሰችብኝ ጉዳት እንትን ስለው ማለት ነው። አባቴ ጋር ነበረ የሚሻላት ለልጄ። ከወሰደቻት በኋላ እዛም ብር ላኪ ትምህርት ቤት ልጅሽን የያዛት እኮ ያስኳት እኮ እኔ ነኝ እንጂ ገንዘብ አይደለም ትላለች። እኔም ያው ለልጄ ስል የትምህርት ቤት ትላለች፣ የባስ ትላለች፣ የምትለኝን ሁሉ ነገር ያው ልካለሁ ቤሩት ሆኜ ማለት ነው።
አንቺ ወደዛ ወደ ቤሩት ስትሄጂ ልጅሽ ስንት አመቷ ነበር?
እሱ እድሜዋን አላስታውስም። እዚህም ቆይቻለሁ። አርባ ምንጭ፣ አዲስ አበባ ሰው ቢገባው አላልኩ
ቢያንስ 2 አመት 3 አመቷ ነበረ። ከዛ
4 አመት 5 አመት ወይ ምናምን ሊሆናት ይችላል በዛ ሰዓት ላይ።
አዎ፣ ወይ 4 ወይ 5 አመት ሊሆናት ይችላል።
አዎ፣ በግምት።
ስንት ዓመት ነው የኖረሽው እዛ አረብ ሀገር?
16 አመት።
እዛ የኖርሽው?
አራት አረብ ሀገር ነው የሄድኩት። አይ እየመጣሁኝ እየተመላለስኩ ነው እኮ እመጣለሁ።
እየተመላለሰች።
እዚህ ልኖር ስል በቃ ከእሷ ጋርም ቤት ተከራይተን አብረን ኖረናል። ግን ምንም የሚያግባ ከልጄ ጋር እና ሁሉ ነገር መፍቷ ነው፣ ማጥፋት መፍቷ ነው፣ መድፋት፣ ቦርሳዬ ገብታ ብር ሁሉ ነገር በቃ መፍቷ ነው።
ከማን ጋር?
ትሰርበኛለች፣ ምን አገባሽ አንቺን ብሎና
አሁን ቆይ አንዴ ግልጽ እናድርገው። ይኸውልሽ መጀመሪያ ሄድሽ 2 አመት አካባቢ እንደዛ ቆየሽና በዛ በ2 አመት ውስጥ እህትሽ ልጅሽን እኔ ያሳድጋታለሁ ብላ ይዛት ሄደች።
ከአባቴ ጋር ወሰደች።
ከአባትሽ ጋር ወሰደች።
ያለ እኔ ፈቃደኝነት ከወሰደቻት በኋላ ነው የሰማሁት።
ከወሰደች በኋላ ሰማሽ። በቃ so በቃ ልጅሽ እህትሽ ጋር እያደገች ነው ማለት ነው። So ትልኪላት ነበር፣ ትረጃት ነበረ። ከዛ መጣሽ ከ2 አመት በኋላ ስትመጪ ልጅሽ እህትሽ ጋር ነው የጠበቀችሽ አይደለም? ታዲያ እዛ ጋር ካልፈለግሽ፣ አባትሽ ጋር እንድትሆን ካልፈለግሽ እዚህ ጋር መተሽ ለምን አላስተካከልሽላትም? ለልጅሽ የተሻለው ቦታ አባትሽ ጋር ከሆነ አንቺ እንደምትይው አባትሽ ጋር ብትሆን የተሻለ ከነበረ ስትመጪ በቃ አመሰግናለሁ ለእስካሁኑ ብለሽ ልጅሽን ለምን ወደ አባትሽ አልወሰድሽም?
አባትሽ ጋር
እሱ ደግሞ እንጀራ እናት ናታ። እሱ ፈቃደኛ አይደለም።
ታዲያ ምኑ ነው አባቴ ጋር ይሻላት ነበር?
አይ ያው ከልጆች ጋር የሆነ እኩያ አለ። የበፊቱ ህይወት ይሻላት ነበር። አሁን ላይ የባህሪዋ እኔ ላይ ያላት ነገር ታናሽ እህቴ ማለት በጣም ክፉ ሰው ናት። ስለ እውነት እድል ብሰማ ራሱ ደስ ይለኛል። አሁን ላይ ራሱ መጨረሻ አሁን ከባህሪ ስመጣ ራሱ ዕቃ እሸጥልሻለሁ እንዲያደርግልሻለሁ ብላ አንቺ ቀናተኛ ነሽ፣ ቀንተሽ ነው በእኔ ኑሮ አለች። እኔ በማንም ኑሮ አልቀና። እግዚአብሔር ቢልልኝ 16 አመት የሰራሁት ለሰው ተርፍ ነበረ ሰው አጥቼ እንጂ ይህ ሁሉ ነገር የደረሰብኝ በልጄና በእነሱ ምክንያት ነው። ሁሉ ነገር የበላችው እህቴ ናት።
አይዞሽ፣ አሁን
የጎዳችኝም እህቴ ናት ታናሼ።
እና አሁን ላይ ነው ሁሉን ነገር። በፊት በምትናገረው ነገር በቃ የፈለገችውን ለማግኘት ብልጥ ናት፣ አስመስላ ትቀርባለች። ልጄም የእሷን ባህሪ ነው በቃ ይዛ የሆነ ክፉ ነገር ተነግሮት እንዳደገ ሰው ለእኔ ምንም ደንታ የላትም። ደግሞ ከእኔ ከፍቅሯ ከምኗ ካቀራረቧ ሳይሆን ክፉ ቃሏ ነው ውስጤን እያሳመመኝ በሽተኛ ያደረገኝ። ልጄ የምትለኝ ቃል ማለት ነው። እንደ ጥፋተኝነት ስሜትም ነው የሚሰማኝ። ለምን ያኔ
እዛ ሆነሽ በስልክ ታወሪያት ነበር?
አውራት አለሁ፣ ማውራት አልችልም። ሰው አለ አጠገቤ ትላለች።
በልጅነቷ ማለት ነው።
አዎ የሚሏትን ነው የምትለው። በእነሱ ፊት ነው speaker ላይ አድርገው የሚያናግሯት። አዎ እሺ ማውራት አትችይም ስላት አዎ ትላለች። ማለት የሆነ ጥሩ ነገር እንዲህ ጫማ ገዝታልኛለች በይ፣ እንዲህ ነው ተመችቶኛል በይ፣ እንዲህ በይ ይሏታል። በሚሏት ነው የምትለኝ። የሆነ በነጻነት መናገር አትችልም ልጄ ራሱ ማለት ነው። አናግሪኝ እስቲ ብቻሽን ሆኔ ምናምን ስላት አይ ደዊ ቻው ትላለች። ማናገር ራሱ እንትና ነጻነት አልነበራት።
እሺ፣ so ይሄ ሁሉ ሆነ እንግዲህ አጠቃላይ ያው ትመጫለሽ፣ ትሄጃለሽ፣ ከዛ በኋላም ትተሻት ተመልሰሽ ትሄጃለሽ። ስለዚህ አሁን አንቺና ልጅሽ ሊኖራችሁ የሚገባውን ጊዜ ማግኘት አልቻላችሁም ማለት ነው። ስትመጪ እሺ፣ እዚህ ስትመጪ ስታርፊ አንቺ የት ነው የምትሆኚው?
እዚህ አሁን መጀመሪያ ከቤሩት ስመጣ አመጣጤ ራሱ የሆነ ሰርቼ ገንዘብ ይዤ አይደለም። እስራኤል ስደበድባቸው በጦርነቱ ውጡ ተብሎ ነው የወጣ ነው።
እሺ
በሱሪያ በኩል ምናምን በመኪና ነው የመጣ ነው። የተባበሩት መንግስታት ረድተውን ምናምን ነገር ነው የመጣ ነው። ስመጣ ሰዎቹም ወደ ሌላ ሀገር ሸሽተዋል፣ ጦርነቱን ማለት ነው። አንቺም ሀገርሽ ሂጂና ከዛ እንመልስሻለን ብለውኝ ነው ኤምባሲ አድርሰውኝ በኤምባሲ በኩል ወደ ሀገራችን የመጣ ነው። እጄ ላይ ስመጣ የነበረው $200 ምናምን ነው። ስመጣ በአካውንቴ ምንም ነገር 1,000 ብር ብቻ ነው የነበረው። ቤሩት 2 አመት ከምናምን የሰራሁት ገንዘብ ምንም አልነበረም።
የት ነበር የምታስቀምጪው?
ያው እምልከው በእህቴ ነው።
በእህትሽ እኮ በአንቺ account እንዲቀመጥ ነው የምትልኪው ወይስ እነሱ እንዲጠቀሙበት ነው?
ያው ለልጄ እያለች ነው፣ ለልጄ ስላለች ያው ንግግሩ አሁን እሷ ምንድነው ለእኔም ተቀማጭ እንደምታረግልኝ ያው እህቴ አብረን
አዎ አዎ ይሄን ጥያቄ ለምን ጠየቅኩሽ መሰለሽ? አይ ይሄ የአንቺ ጥያቄ ብቻ አይደለም፣ በጣም የብዙ ሴት እህቶቻችን ጥያቄ ነው። ቸሪ አረብ ሀገር ይመጣ ይሄዳሉ። ከዛ በኋላ ገንዘብ ይልካሉ ለቤተሰብ። ሲልኩ ቁርጥ ያለውን ነገር ተናግረው አይልኩም። እኔ አሁን የገጠሙኝ በጣም ብዙ ስህተት፣ አሁንም ይሄን የምትሰሙ አረብ ሀገር ያላችሁ ሴቶች ልፋታችሁ፣ ስቃያችሁ ይገባናል፣ እንረዳለን። ስትልኩም አሁን ከባንክ ጋር በተያያዘ በጣም ጊዜው ሰልጥኗል። በራሳችሁ ስም መቀመጥ የሚችልበት ነገር አለ። ስለዚህ እነዚህ ነገሮች አመሻሽታ ገንዘቡን ይልኩትና ሲልኩ ይሄ ይቀመጥ ይሄ ይቀመጥ አይሉም። ቤተሰብ ለችግሩ ያውለዋል። በዛ ሰዓት ይሄ እኮ የብዙ ቤተሰቦች ታሪክ እኮ ነው። ቤተሰብ ለችግሩ ያውለዋል። አሁን ልክ ያንቺም እኮ ይሄን የገጠመሽ አንቺ ትልክ ያለሽ ገንዘብ ከዛ በኋላ ስትመጪ ግን ለልጅሽ ለትምህርት ቤት ለምን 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 ውሏል ተባልሽ አይደለም? ይሄ ነው በቃ fact ኡ። ስለዚህ please ይሄን እዛ ያላችሁ ሴቶች የምታመጡትን ላባችሁን እዚህ ስትመጡ ባዶ ሆኖ ጠብቋችሁ ምን ያህሎቻችሁ እንደምታለቅሱ እናውቃለን። ይሄን እንደው እንዲታሰብበት ስለምፈልግ ነው ያቋረጥኩሽ፣ ይቅርታ። አሁን መቀጠል ትችያለሽ። ስለዚህ መጣሽ፣ ሰው ገንዘብ የለም፣ በዚህ በብጥብጧ ምክንያት ነው የመጣሽው። እሺ፣ ከዛስ ምን ተፈጠረ? ከዛ ተመልሰሽ ሄድሽ።
ከዛ 3 ወር ተቀመጥኩኝ።
3 ወር ስትቀመጪ ልጅሽ አንቺ ጋር ነበረች?
አዎ አብረን ነበረን እና ትምህርት ቤት ሄድኩኝ። የምትማርበት KG2 ነው ምናምን የሚባለው እዛ ሄድኩኝ። እዛ ሄጄ አስተማሪዎቹም በቃ ባህሪዋን ሲነግሩኝ በጣም በቃ ኃይለኛ ናት፣ ልጆችን በእስክሪብቶ እንደዚህ እጅ አስገብታ ትቆነጥጣለች እና አበላል ስርዓት የላትም ምናምን ብለው ነገሩኝ። እና ለምን እንዲህ ታደርጊያለሽ? ለምን እንዲህ ይሆናል? ያው እነሱ በሚያሳድጓት ባስተዳደጓ እንደፈለጋቸው ስለሆነ ያሳደጓት ስርዓት የሚሉት ነገር የለም። እኔም የሆነ ገንዘብ እጄ ላይ የለም። ገንዘብ እጄ ላይ ስለሌለ አሁን ምንም አማራጭ የለኝም። ድጋሚ ወንድሜ 7,000 ብር ከፈለልኝና ወደ ዱባይ ሄድኩኝ። የተቀመጥኩ 3 ወር ነው። ለምን እማርፍበት የለም፣ ገንዘብ የለኝም፣ አጥፍተውብኛል። 1,000 ብር ብቻ ነው የነበረኝ።
እስቲ ቆይ ገባኝ።
የቤት እቃ ሟላዋለች።
ከዛ ተመልሰሽ ሄድሽ። እሺ አሁን ልጆች እንግዲህ አሁን አንቺ ያልሽበት እድሜ በተለይ ነገሮችን በደንብ ማስተዋል የሚችሉበት እድሜ ነው። KG አሁን ያሁን ዘመን ልጅ ደግሞ በጣም ፈጣን ነው። በዛ ሰዓት ያችን 3 ወርም ብትሆን እንደው እንደ እናት ካንቺ የሚጠበቀውን ነገር አድርገሽላታል። የእናትነት ፍቅርን በመስጠት በመንከባከብ
አይ እንኳን እኔ ለእሷ ፍቅር ልሰጥ እኔም ያለሁበት ነገር ጥሩ አልነበረማ። የመጣሁት ከሰው ሀገር ነው። ቋንቋ በማላቅበት የመጀመሪያ ስደት ነው የሄድኩትኝ። መጀመሪያ የገባሁበት ሰዎች ራሱ 8 ቤት ያሰሩኝ ነበረ ቋንቋ ባለማወቅ አዲስ ናት ብለው። አንድ ቀን እንደውም ጠዋት 2 ሰዓት ሄድኩኝ። ጠዋት 2 ሰዓት ሴትዮ ይዛኝ ሄዳ እስከ ማታ 2 ሰዓት ውሃ በመጠጣት ብቻ ሰርቼ ዋልኩበት ጊዜ አለ። እህቷ ጋር የእሷ ቤተሰብ ጋር ምንም ቋንቋ ስለማላቅ በቃ የሆነች ኢትዮጵያዊ የቆየች ራሱ ሳማክራት ለምን እንደዚህ ነው የሚሰራ፣ የመጣሁት እኮ አንድ ቤት ነው፣ እንደዚህ ነው ወይ ዝም ብለሽ ስሪ ትለኛለች። የሀገሬ ልጅ ሆና ያለውን ነገር እንኳን ልታሳውቀኝ አልቻለችም። በኋላ ላይ ካልፈለጋችሁ አሳፍሩኝ አልሰራም ብዬ ነው እንትን ያልኩትኝ። በጣም ኪሎ ቀንሼ አንድ ቀን እንደውም ከስራ ብዛት faint ነቅዬ አረፋ አስደፍቶኝ ምናምን ሕክምና ወስደውኝ ጉዳት ነው እንቅልፍ የላትም ምናምን ተብሎ መድኃኒት ሁሉ ተሰጥቶኛል። እና የነበርኩበት ከመጀመሪያም ህይወቴ መከራ ነው። እዚህም ከመጣሁ በኋላ ገንዘብ ሳይኖርህ ማን ነው የሚቀበልህ? ያው እህቴም ደግሞ ጥሩ እንትን የላትም፣ ባህሪ የላትም። አሁንም ድጋሚ የራሴ የምለው ነገር የለኝም። ያለኝ አማራጭ ድጋሚ ስደት ነው። ተመልሼ ሄድኩኝ። የምከፍለው እንኳን አጥቼ ወንድሜ ነው 7,000 ብር የከፈለልኝ ዱባይ ሲሄድ ማለት ነው። የቆየሁት እዚህ 3 ወር ነው። እኔ ከራሴ ጋርም አልተስማማውም በዛ ሰዓት እንኳን ለልጄ እኔ ፍቅር ልሰጣትና ላቀርባት ይቀርና።
አይዞሽ፣ እሺ ተረጋጊ። እሺ እንመለሳለን አድማጮች። እሷ እስክትረጋጋ ድረስ የአጋር ድርጅቶቻችንን መልእክት እንስማና የምንመለስ ይሆናል። እሺ እንቀጥል። ከዛ ተመለሽ። እሺ በወንድምሽ እገዛም ወደ አረብ ሀገር ድጋሚ ተመለሽ ሄድሽ። እዛስ የነበረሽ ሁኔታ አጠቃላይ እንግዲህ በዚህ የእድሜሽን 16ቱን አመት በአረብ ሀገር ነው ያሳለፍሽው። ያው እየተመላለስሽም ቢሆን ማለት ነው።
አራት ሀገሮች ሄጃለሁ።
አራት ሀገር ሄደሻል። እንግዲህ እዛ ውስጥ በዛ መሀል ያው በጣም ብዙ ስቃይ፣ በጣም ብዙ ውጣ ውረዶችን እንደምታሳልፊ እንዳሳለፍሽም ነግረሽኛል። ግን እንደ ወደ ዋናው ያው መቼም የእርቅ ማዕድ ነው ያንቺ ታሪክ በጣም የብዙ ሴት እህቶቻችን ታሪክ ነው። ከዛ በተጨማሪ ብዙ ህይወት ይድናል፣ ብዙ ልጆችን ማዳን ይቻላል ብለን ስለምናስብ ነው። ቸሬ በቀደም እያወራ ነበር ካንተ ጋርና በጣም ብዙ ብዙ ወላጆች ልጆቻቸውን ሳያውቁት እያጡ ነው የሚገኙት። ሳያውቁት መንቃት አለባችሁ ወላጆች። እንረዳለን፣ የምትለፉት፣ የምትወጡት፣ የምትወርዱት ለልጆቻችሁ ብላችሁ ሊሆን ይችላል። እውነት ነው ይሄ። ግን ከዛ ጎን ለጎን ደግሞ ግዴታ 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 ልጆቻችሁን ማወቅ፣ ልጆቻችሁን ማግኘት፣ ከልጆቻችሁ ጋር ጊዜ ደግሞ ሊኖራችሁ ግድ ነው። አለበለዛ ጊዜው ሲያልፍ ይሁን እንደ ዛሬ እንደ ባለ ታሪካችን በነገራችን ላይ ህመም ራሱ አሁን ስኳር፣ ደም ግፊት ይሄ ጭምር እዚህ ጭምር ላይ ነው የተገኘችውና ያ ከመሆኑ በፊት ለሁሉም ጊዜያችሁን እንግዲህ በኋላ ቸሬ እዚህ ላይ በደንብ የምትጨምርበት ይሆናል እንግዲህ ምን ማድረግ አለባቸው ምናምን የሚለውን። ግን አንቺ እስቲ ወደ አንቺ ልመለስና በዚህ ሁሉ ውጣ ውረዶች ውስጥ እንግዲህ እሺ ያኔ እድሜዋ አለ የምንበል እሷ ከአሁን 20 ዓመቷ ነው፣ ከ10 ዓመቷ በኋላ በተለይ እንግዲህ 12 ዓመቷ ላይ ምናምን እንደዚህ አካባቢ ላይ አንቺ እዛ ነበርሽ።
አዎ ዱባይ 7 ዓመት ቆየው።
ቀጥታ ሰባቱንም ዓመት ሙሉ ነው ቆይተሽ የመጣሽው?
ዱባይ 7 ዓመት ሳልመጣ ህጋዊ አልነበርኩኝም።
በጣም ጥሩ።
አዎ ሰዎቹ ኩላሊት አይደለም ጉበት ይታይባታል ብለው ሊያሳፍሩኝ ሲሉ ያው በሰው በስልክ ቁጥር ምናምን ሰው ፈልጌ ጠፋሁኝ። ማለት ከመጣውም እዚህ ምንም ነገር ስለሌለኝ ሰው አገኘው አስጠፉኝ። ከአቡዳቢ ከሚባል ከዱባይ ከሚባል ወደ አቡዳቢ አስጠፍተውኝ ሰው ቤት ተመላላሽ ነበረ የምሰራው። 3 ቤት 4 ቤት በቀን እሰራለሁ። ጥሩ ደሞዝ ነበረ የማገኘው። እና ያው መልሼ ልጄን የያዘችው እቺ እህቴ ስለነበረች ድጋሚ ለሷ ነው የምልከው። ግን በራሴ አሁን ከዱባይ ሲሄድ account ከፍቼ በ account ኤ ማስገባ ነበረ የተወሰነ ብር። አጠቃላይ ምንዛሬውን በዛ ሰዓት እንደ ዛሬው ብዙ አልነበረም። ግን አሁን በወር እስከ 17,000 ብር ራሱ ደሞዝ የማገኝበት ጊዜ ነበረ። በቀን 4 ቤት ሰርቼ ማለት ነው። ውሃ በመጠጣት ምግብ ሳልበላ ጠዋት እወጣለሁ። አንዷ ቤት ስጨርስ አንዷ ቤት እዛው ተቀራራቢ የሆነ የትራንስፖርት ጭምር ነው የሚሰጡ የሚከፍሉኝ።
እና ብዙ ጓደኞች አሉኝ እንደዚህ የጠፉም የተቸገሩትንም እረዳለሁ፣ ስራ አስገባለሁ፣ የራሴንም ትርፍ ስራ ካለ ይሰጣለሁ። በዛ 2-3 አመት ጥሩ ስራ እየሰራው በጥሩ ደሞዝ ነበር ስኖር የነበረው። ያው ግን ብዙ የምልከው ለልጄ ነው። ሳሪስ ገብቻ በፊት የሚኖሩት ናዝሬት ነበረ። አሁን ሳሪስ ይዣት ገብቻለሁ አለች። ሳሪስ አብረን እየኖርን ነው አለች። ልጄ ነች እህቴ ታናሼ ማለት ነው አለች። ያው እንደ በፊቱ ነው። ስልክ ነጻነት አታወራኝም ምን አትልም። አወራታለሁ በስልክ ማለት ነው። ልጄንም እንደዚህ ገዛ እንዲህ አርገዝታልኝ አለች። እንዲህ ጫማ የለም እንደዚህ ግዢልኝ እንደዚህ አርጊልኝ ብላ በይ ብር እንድልክ እኔ ማለት ነው በያ ትባላለች ትለኛለች። እልካለሁ። በምልክበት ሰዓት ላይ የሆነ ሱቅ ይዛ ትሄድና ጫማ ምናምን ይሄንን ግዢልኝ ብላ በምትላት ሰዓት ብሪንዳና እንትን ኬክ ትገዛላትና ለራሷ ጥሩ ነገር ገዝታ ትሄዳለች። ይሄንን የነገረች ልጄ ናት። ገዝታላት ትገባለች። ከዛ ገዝቻለሁ ወይስ በምትላት ሰዓት አዎ፣ እኔ ግን ብሩን የምልከው ያው ለልጄ ነው። የግል ትምህርት ቤት የመንግስት ትምህርት ቤት እያስተማረቻት የግል ሳሪስ የሆነ ምናምን ብላ ስሙን አላውቀውም በእርግጥ ጠርታለኝ። እዛ የባሴ ይናክል የትምህርት ቤት ክፍያ ይናክል ትላለች። እልካለሁ። ያው ስልክ የነበረው ለልጄ ነው። ግን እህቴ ግን መጠቀሚያ ነው እያደረገች የነበረው በዛን ሰዓት። ባሏን ሁሉ በእኔ ገንዘብ አስተምራ ሙሉ የቤት እቃ እዛ ናዝሬት በነበሩበት ሰዓት ቤሩት የሰራሁትን ብር ሙሉ የቤት እቃ የተገዛውን ከዛም መጥቼ ከቤሩትም ስመጣ ልብስ በርሜል ሙሉ ያመጣሁትን ብርድ ልብሶች፣ አንሶላዎች እንዳለ በቃ አብረን 3 ወር ተቀምጫለሁ አላልኩም። በዛ ሰዓት ላይ 3 ወር በምቀመጥበት ሰዓት ልብስ ራሱ ልዋጭ የለወጥኩት የቤት ንብረት በጠቅላላ እንዳለ ይዛ ናዝሬ እንትን መጣች፣ ሳሪስ መጣች፣ ልጄንም ይዛት ማለት ነው። በዛ ሰዓት እኔ እዚህ ያለውን ነገር አላቅም፣ የምሰማው በስልክ ብቻ ነው። እዛ የኖርኩት 7 አመት ነው ሳልመጣ። በሰባተኛ አመት ላይ ራሱ የመጣሁት ተይዤ ነው እንጂ አልመጣም ነበረ። ከዛ ከመጣው በኋላ ተይዤ መጣሁኝ ታስሬ
በዛ ሁሉ ጊዜ አሚን እኔ አሁን ማወቅ የምፈልገው ምንድን ነው የሚሰማሽ? ማለት ልጅሽን ባሰብሽ ጊዜ አሁን እንግዲህ እንዳልተመቻት ታውቀሻል። ምክንያቱም ስትደውይ እንኳን ስልክ ስትደውይላት አይመችሽም ወይ ስትያት አዎ ትልሻለች። ምክንያቱም ስላልተመቻት ነው አደለ? በሷ አንፈርድም። በቃ እኔ ይህን ታሪክ በሌላም ሰው ታሪክ ስለማውቀው ነው። ሰዎች መጥቶ የሚጎበኝ ምናምን የሚያይ ሰው ሲመጣ ልጅቷ ሳቂ ተጫዋች ትባላለች። ከዛ በኋላ ልክ ያ ሰው ከዛ ቤት ሲወጣ ግን የድሎ ወደ ስራ ወደ ካቅም በላይ ስራ ወደ ምን የሚሄዱ ሰዎችን ስለማቅ ነው። ስለዚህ አንቺ ይህን ታውቂያለሽ። ይህን እያወቅሽ እንደው ቢያንስ እኔ አሁን ለመሰለሽ እየሰማችሁ ነው ልጅሽ፣ እሺ እንደው ይቅርታ ማለት ካለብሽ ጥፋትሽንም ማወቅ መቻል ስላለብሽ ብዬ ነው። 3 አመት በጥሩ ሁኔታ ሰራው አልሽኝ። ታዲያ 3 አመት በጥሩ ሁኔታ ከሰራሽ ልጅሽ እዛ ጋር እንዳልተመቻት ካወቅሽ በቃ የቀረው ቀር ምክንያቱም እኮ አይተሽዋል እኮ ተሰቃይተሻል። እዚህ ያለሽ እኮ አይደል ፍራሽ ላይ እየተኛሽ አይደለም እየራበሽ ነበረ ልጅሽን ስታሳድጊያት የነበረው ያን 3 አመት። So እዚህ ጋር ደግሞ የተስተካከለ ነገር ሆኖልሽ በአንጻራዊነት እንበለው መስተካከሉ፣ ምክንያቱም ከሀገር ወጥተሽ ስደት ላይ ስለሆንሽ ማለት ነው። ያ ነገር ከሆነሽ መተሽ አይ በቃ አሁን ደግሞ እስቲ ከልጄ ጋር ምክንያቱም የልጄንም ስቃይ ልረዳት ልካፈላት የሚል ሀሳብ አልመጣልሽም ወይ? ምን ይሰማሽ ነበር ልጅሽን ስታስቢያት በዛ ሰዓት?
ያው ህጋዊ አይደለሁኝም ስኖር ማለት ነው። እና የሆነ የተሻለ ነገር በቃ ለነገ ቦታ ገዝቼ ቤት እንደዚህ አድርጌ እንደዚህ ነው ገንዘቡ ያው ለራሴም እኮ ወጪ አወጣለሁ። እዛ የቤት ኪራይ ከፍለን ነው የምንኖረው። ደግሞ አሁን እንደዚህ በተከታታይ እንደዚህ ሰርተህም ስራም የምትፈታበት ጊዜ አለ። ሌላ ሀገር ከተሳፈሩ አሁን በብዛት part time የሚሰራበት ኢራቆች፣ ሱሪያዎች ናቸው፣ የሌላ ሀገር ዜጎች ናቸው። ትምህርት በሚዘጋበት ሰዓት ልጆቻቸውን ይዘው ይሄዳሉ። ስራ በፈታሁበት ሰዓት ያ ያስቀመጥኩትን ገንዘብ ነው ለቤት ኪራይ ማረገው፣ ለምግብ ማውለው እና በዚያ ምንም በቃ ይሞላል ብዬ ያሰብኩት ነገር አይሆንም። የሆነ 7 አመትም ብዬ የተቆጠረው የሆነ የኖርኩበትም ጊዜ ብዬ አላስበውም። ጊዜው ነው ሳላውቀው ሄደው። ለመምጣት ራሱ እኮ ባሰብኩበት ጊዜ አይደለም የመጣው። አጋጣሚ ፍተሻ መጥቶ ተያዘን። 2 10 ቀን 20 ቀን ታሰርን። ፓስፖርታችን ተከንስሎ ወደ ሀገራችን መጣን። እቃዬን ራሱ ሰው ነው የላከልኝ። ግማሹ እቃ ደረሰኝ፣ ግማሹ አልደረሰኝም። ሰው ነው የላከልኝ እና የዛን ሰዓትም ስለ ልጄ እንደዚህ የመረዳት ምን ማለቱ እንትኑ ውስጤ አይደለም ነው እኮ። እኔም እዛም ሰው ሀገር ነው የምሰራው፣ እየኖርኩ ያለሁት ጥሩ ነገር አይደለም። ተደስቼ ደልቶኝ አይደለም እየኖርኩ ያለሁት። በስራ ደክማለሁ፣ እገባለሁ። እዛ ደግሞ አብረ የምትኖራቸው ደግሞ በጣም ተቃራኒ ያሉ ስራ የሌላቸው ሙዚቃ ይከፍታሉ፣ አያስተኙም፣ ያለ አግባብ እንጣላለን፣ ይሰርባሉ። ብዙ ችግር አለ። የኖረው እዛ ስደት ያሉ ይህንን ነገር ቢሰሙትም ይረዱታልም ያውቁታልም። የኖሩትም አሉ፣ የሚያውቁኝም ሊኖሩ ይችላሉ። እና እኔ ስለ ልጄም ከስልክ ከማውራት ምናምን ውጪ በቃ እህቴም በምትለኝ ሰዓት ከማልቀስ ውጪ ምንም አማራጭ የለኝም። የሆነ መጥቼ እንዲህ ላርግ እንዲህ ልሁን እና ደግሞ የራሴ የሆነ በቃ እኔ አሁን የዛን ሰዓት ገንዘቡ ኖሮኝ የራሴ የምለው ሰው ነው ያጣሁት። ሁሉም መጠቀሚያውን ያደረገኝ።
አዎ፣ እኔም ይሄንን ነው ለመሰለሽ።
ሰው ቢኖረኝ ኖሮ ዛሬ የራሴ ቤት ይኖረኛል። በአካውንቴ 100,000 ብር በነበረበት ሰዓት ቃሊቲ ላይ ራሱ 70,000 ብር 30,000 ብር ቦታ ነበረ። ግን ሁሉም የራሱን መጠቀሚያ ነው ያደረገኝ። አንድ ጓደኛ የራሱ 30,000 ብር ከኔ ተበድራኝ ይኸው እስካሁን አልከፈለችኝም፣ እየቆረጠችብኝ አስገባልሻለሁ እያለች እና ለሰው ነው በቃ ገንዘቤን አንስቼ የማበድረው የምሰጠው። ከዛ ከሰጠዋቸው በኋላ ነው የምጸጸተው ለምን እንዲያረኩኝ እያልኩኝ።
አዎ፣ እኔ እንግዲህ ማለት አሁን እዚህ ላይ በጣም ብዙ አንቺም አልሽው፣ እንደውም አንድ ዘፈን አለ የቴዎድሮስ ካሳሁን ቴዲ አፍሮ ምን ይዤ ልመለስ ወደ እናቴ ቤት የሚላል። እውነት ነው። ማለት በጣም ብዙ ሰዎች ምን ይዤ ልምጣ፣ ይሄ በቂ አይደለም፣ የሚጠብቀኝ ሰው አለ ብለው ራሳቸውን ያጡ ሰዎች አሉ። በቃ ሊበቃን ይገባል፣ ሊበቃን ይገባል። በቃ ይሄ መማሪያ ሊሆን ይገባል ብዬ አስባለሁ። የዛሬ ባለ ታሪካችን ታሪክ ቸሬ በጣም መማሪያ መሆን አለበት ብዬ አስባለሁ። ምክንያቱም ሰርተውም አንዳንድ ጊዜ አለመርካት፣ በቃ ማለት ይሄማ በቂ አይደለም፣ ከወጣሁ አይቀር ከተሰደድኩ አይቀር ብለው በጣም ብዙዎች ራሳቸውን አጥተዋል። በጣም ብዙዎች ትዳራቸውን አጥተዋል፣ ቤተሰባቸውን አጥተዋል። ስለዚህ እዚህ ጋር የሆነ ነገር እንደው ቢበቃን ፈጣሪም በቃ ቢለን ብዬ አስባለሁ። ቸሪ
እውነት ነው፣ እውነት ነው። አሁን የባለታሪካችንን ህይወት ስንመለከት ከአንድ አቅጣጫ አይደለም የምናየው። ዛሬ ልጇን ስላጣች ብቻ አይደለም ይሄ ለቅሶ እኔ የማየው፣ አሁን ልጇን እናትነቷን ስላጣች ብቻ አይደለም። እንደምትነግረን ከሆነ መምጣትም አትፈልግም ነበር። አሁን አጋጣሚ ስለመጣች ነው። ምክንያቱም ያጣቻቸው ነገሮች ብዙ ናቸው። ጊዜዋን ተበልታለች፣ የለፋችበትን ገንዘብ ተበልታለች፣ ትሰራ የነበረውን ስራ አጥታለች፣ ትኖርበት የነበረው ሁኔታ ሁሉ ተበለሻሽቷል። አሁን ደግሞ እንደገና መጨረሻ አሁን ደግሞ ልጅ አጣች። አሁን እንደዚህ በጣም ከፍተኛ ሀዘንና እንደዚህ አይነት ሰው እንድትሆን ያደረጋት የልጇ ብቻ አይደለም፣ ተጨማሪ የሆነና የመጨረሻ ነው የሚሆነው ይሄ። ስለዚህ አድማጮች ሊያስተውሉት የሚገባው ነገር ነገ በለቅሶ ሁሉም ነገር የሁሉም ነገር ውጤት ተደምሮ ይመጣል። ዛሬ የምናደርጋቸው ነገሮች ሁሉ ነገ ላይ ተጽዕኖ እንዳላቸው ማወቅ። ዛሬ እቺ ልጅ የዛሬ 20 ዓመት ወይ 16 ዓመት ወስና ጥላ የሄደችው ውጤት ነው እንጂ ዛሬ አዲስ የወደቀባት ነገር አይደለም። ከዚህ በፊት የሄደችባቸውና ያሰበቻቸው ሀሳቦች ሁሉ ልክ አለመሆናቸው የሚያሳይ ውጤት ነው ይሄ ውጤት። እና ከዚህ ታሪክ አሁን እቺ ሴት በቃ እዚህ ውስጥ ገብታለች። ምንም ልናደርገው አንችልም። ከዚህ ከስቱዲዮ በኋላ እናወራታለን። የምትረዳበትን፣ ስራ የምትሰራበትን፣ የምትቆምበትን፣ እንደገና አይምሮዋ የሚስተካከልበትን። አሁን ገባ ሀዘን ነው ይሄ። በደንብ አልቅሳ እንዲወጣላት እንረዳታለን። አንድ ያልቅሶ እኮ ሰው መውጣት ራሱ እኮ ቀላል ነገር አይደለም። ይሄ የታፈነ የዘመናት ለቅሶ ነው እንጂ አሁን እቺ ልጅ እናቴ አይደለሽም ስላለቻት ብቻ አይደለም። ምክንያቱም እናት እኮ እናትነቱንም እኮ ፈልጋ እሷ ልጄ ብላ አልመጣችም፣ ተጠርዛ ነው የመጣችው። ስለዚህ እሷ ላይ ስራ እንሰራለን። ግን በዚህ አጋጣሚ የአድማጮቻችን ሊያውቋቸው የሚገቡ አሁን የዚች ልጅ ታሪክ የእያንዳንዱ ሰው ቤት ያንኳኳል። እቺ ሀገር ለቃ ስለሄደች ነው። ቅድም አንተ እንዳልከው ለልጆቻቸው ጊዜ ሳይሰጡ ቀርተው፣ ቤተሰባቸውን በትኩረት ሳይመለከቱ ቀርተው፣ ስለወለዱ ብቻ ልጄ አንድ ቀን ልጄ ይሆናል ብለው እየጠበቁና እየኖሩ ያሉ ሰዎች በዚህ አጋጣሚ በጣም ጥንቃቄ አድርገው አሁን የምናገረውን መሰረታዊ የሆኑ ልጆችን የምናሳድግባቸው አራት ኃይሎች አሉ። እነዛን አራት ኃይሎች በጣም በማስተዋል ሊጠቀሙ ያስፈልጋል። ከህፃንነታቸው አንስተው ወላጆች አንደኛው ውጫዊ ጥንካሬና አቅም ነው። ውጫዊ ጥንካሬና አቅማቸውን መጠቀም አለባቸው ልጆቻቸው። ውጫዊ ጥንካሬና አቅም ማለት ጉልበታቸው፣ ልጆች ሲወለዱ ህፃናት ናቸው። የወላጆችን ጉልበት ይፈልጋሉ፣ የወላጆችን አቅም ይፈልጋሉ። ስለዚህ አቅማቸውን እንዲጠቀሙ፣ ጉልበታቸውን እንዲጠቀሙ፣ ጊዜያቸውን እንዲጠቀሙ፣ ያላቸውን ነገር እንዲጠቀሙ ያስፈልጋል። በጣም በጥንቃቄ መጠቀም አለባቸው፣ ውጫዊ ጥንካሬያቸውን ማለት ነው። ውጫዊ ጥንካሬ ማለት ልጆቻችንን ማቀፍ፣ ልጆቻችንን ማጠብ፣ ልጆቻችንን ማቀፍ፣ ልጆቻችን ላያችን ላይ እንዲሸኑ መርዳት ማድረግ። ዛሬ ያላቀፈው ልጅ፣ ላዩ ላይ ያልሸና ልጅ፣ ያላጠበው ልጅ፣ ዳይፐሩን ያልቀየረ ልጅ፣ ወይ ሽንት ጨርቋን ያልቀየረችላት ልጅ፣ ያላቀፋቻት ልጅ፣ ደረቷ ላይ ያላስጠጋቻት ልጅ፣ ያላስተኛቻት ልጅ፣ ያላስተኛውን ልጅ አባት ነገ ልጄ ይሆናል ብሎ ማሰብ የለበትም። የሚጀመረው እዛ ጋር ነው። ኃይሉ ገንዘቡን የሚፈለግበት ጊዜ፣ የእሱን ጉልበት፣ የእሱን እውቀት፣ የእሱን አቅም ሰዎች የሚፈልጉበት ጊዜ፣ ልጆች የሚፈልጉበትን ጊዜ ማወቅ አለባቸው ወላጆች። የመጀመሪያው ኃይል ጉልበታችንና አቅማችን ነው የመጀመሪያ የወላጅ ኃይል። ስለዚህ ጉልበቱ ሰርቶ ገንዘብ የሚያመጣበት፣ ጉልበቱ ልጆቹን የሚያጥብበት፣ ልጆቹን የሚያስተናግድበት፣ ልጆቹን የሚያጫውትበት ጉልበት እኮ ነው አሁን ያለው ማለት ነው። የብዙ ወላጅ ይሄን ጉልበት መጠቀም አለበት። ይሄ ጉልበት አገልግሎት የማይሰጥበት እድሜ ይመጣል። ይህንን ጉልበት ልጠቀም ቢል መጠቀም የማይችልበት ጊዜና እድል እንደሚመጣ ማወቅ አለበት። ስለዚህ ጉልበቱ አገልግሎት የሚሰጥበት፣ እውቀቱ አገልግሎት የሚሰጥበትን ጊዜ አውቆ ይህንን ማድረግ አለ። በተለይ ከ1 ዓመት እስከ 5 እስከ 6 እስከ 7 ዓመት ነው ይሄ አገልግሎት የሚሰጠው በጣም። ከዛ በኋላ ብዙ የኛን ማቀፍ፣ የኛን ማጠብ፣ የኛን ማብላት፣ የኛን ማጠብ የማይፈልጉበት እድሜ ነው እየመጣ ይመጣውና በኋላ ይቆጫቸዋል። ልጆች እንደ ትናንትናው ጉያዬ ላይ ና ጭኔ ላይ ተቀመጥ ብትለው የማይቀመጥበት ጊዜ ስለሚመጣ መጠንቀቅ አለባቸው። ሁለተኛው የወላጆች ልጆችን የምናሳድግበት ጉልበታችን የወላጅነት መብትና ስልጣን ነው። የወላጅነት መብት፣ ልጅ ከወለድክ በኋላ በልጅ ላይ መብት አለ፣ በልጅ ላይ ስልጣን አለ። ስለዚህ ወላጆች መብታቸውንና ስልጣናቸውን ተጠቅመው ልጆችን መገሰጽ፣ ልጆችን ማስተማር፣ ልጆችን መብታቸው ነው። ልጆችን መቆጣት፣ ልጆችን መገሰጽ፣ ልጆችን በትክክለኛ መንገድ እንዲያድጉ መርዳት፣ ለልጆች የሚያስፈልገውን ነገር ማድረግ። ምክንያቱም በማንም ሰው ልጅ ላይ ሄደ ምንም አይነት ስልጣን የለም፣ ከወላጅ በላይ መጀመሪያ ስልጣን ያለው ስለሌለ ማለት ነው። ስለዚህ በዚህ በዛሬ ባለ ታሪካችን ህይወት ውስጥ ስንመለከት የወላጅነት መብቷንም አልተጠቀመችም፣ ስልጣኗንም አልተጠቀመችም። መብቷን ጥላን የሄደችው። ስለዚህ እሷ ጥላ የሄደችውን መብት ሌላው ሰው እንደፈለገ abuse ቢያደርገው የሚገርም አይደለም ማለት ነው። ስለዚህ የወላጅነት መብታችንን መጠቀም አለብን። ሁለተኛው ኃይላችን እሱ ነው። አንድ ወላጅ ለልጆቹ ላይ ያለው ኃይል ይሄ ነው። የወላጅነት መብቱን ተጠቅሞ በልጅነቱ ልጁ የሚፈልገው አይነት ልጅ እንዲሆንለት መቅረጽ የሚችልበት፣ mold የሚያደርግበት፣ መብቱን ተጠቅሞ የፈለገበት ይዞት የሚሄድበት፣ ቤተ እምነት ሊሆን ይችላል፣ ሲኒማ ቤት ሊሆን ይችላል። የፈለገበትን መብቱን ተጠቅሞ አባትነቱ ወይ እናትነቷን ተጠቅሞ የወላጅነት መብታቸው አንደኛው ኃይል ነው። ሶስተኛው የካበተ የህይወት ልምድና እውቀት ነው። የካበተ የህይወት ልምድና እውቀት ማለት በልምድ ያገኘ ነው። አሁን እቺ እናት ከዚህ በኋላ ኑሮ ብትጀምር፣ ቅድም ከዚህ አየር ላይ ባልነበረበት ሰዓት እየነገረችኝ ነበር። ከሌላ ሰው ጋር ህይወት የጀመረችበት ሁኔታ ነበረ። አሁን ያ ሊያስተምራት ይገባ ነበር። አሁን የዳበረ የህይወት ልምድና እውቀት ማለት ሰው በኑሮ ዓለም እየተማርከው ነገር የለም፣ እድሜ ያስተማረ ነገር እሱ ማለት አንድ ጉልበት ነው።
በደንብ ብዙ።
ልጆችህን የምታሳድግበት ጉልበት ነው። እሱ ማለት ልጆችህን የምትቀርጽበት ጉልበት ነው። ስለዚህ የዳበረ የህይወት ልምድና እውቀት ለልጆቻችን ማሳደጊያ ኃይል ነው። ልጆቻችን እኛ በከሰርነው ኪሳራ እንዳይከስሩ፣ እኛ የወደቅነውን ውድቀት እንዳይወድቁ፣ እኛ የታመምነውን እንዳይታመሙ፣ እኛ fail ያደረግንባቸው ነገሮች ለዛ fail እንዳያደርጉ እኛ ቀድመናቸው የመጣነው ያንን ልምድ፣ ያንን እውቀት፣ ያንን አለን የምንለው የተማርነውን ነገር ልጆቻችን መስጠት አለብን። ስለዚህ የትኛው ወላጅ ነው በእነዚህ ኃይሎች እየተጠቀመ ያለው? እነዚህን ኃይሎች ጥሎ ያለው ወላጅ ካለ በጣም ነው የሚያሳዝነው። ይሄ ለቅሶ ነገ የሱ ነው የሚሆነው። ይሄ ለቅሶ የሱ ተራውን ነው የሚጠብቀው እንጂ ይሄንን ያለቅሰዋል። የዳበረ የህይወት ልምዱን ለልጆቹ ማካፈል አለበት። የሄደበትን መንገድ ከውድቀቱም ከመልካም ነገሩም የተማረውን ነገር ለልጆቹ መስጠት አለበት። ሶስተኛው ይሄ እውቀት ነው። አራተኛና የመጨረሻው የማይቀየረው ማለት ነው። እነዚህ ሶስቱም ይገርምሃል ከእድሜ በኋላ ያቆማሉ። እነዚህ ሶስቱም አገልግሎት የማይሰጡበት ጊዜ አለ። ይሄ የውጫዊ ጥንካሬያችንን ልጆች የማይፈልጉበት ጊዜ፣ የወላጅነት መብትና ግዴታችንን፣ የወላጅነት መብታችንን ማንጠቀምበት ጊዜ ይመጣል። የዳበረ ህይወት ልምድ ልምከር ብትለው የማይሰማበት ጊዜ ይመጣል። ጊዜውን ማወቅ አለብን። በልጅነታቸው ይህን ከሰራን። አራተኛውና የመጨረሻው ፍቅር ነው። የፍቅር ኃይል ነው። እሱ እስከ ሽበት እስከ ሽምግልና ድረስ አብሮ የሚኖር ኃይል ነው። የፍቅር ኃይል የሚባል አለ። ልጆቻችንን ወደዱንም አልወደዱንም አንቺም እንደ ወላጅ መውደድ ብቻ ነው። አሁን ያለሽ ድርሻ ትውደደኝ አይደለም። ያላ አሁን ሶስቱን አተሻቸዋል። አሁን ያለሽ ኃይል ፍቅር ነው።
ልጅሽን ትወጃታለሽ ወይ? አዎ እወዳታለሁ ካልሽ እየወደድሻት መቀጠል ነው። ስለዚህ ወላጆች ሁሉ ሊያዳምጡት የሚገባ የማይቀየር ሁልጊዜ አብሯቸው የሚኖረው ኃይል የፍቅር ኃይል ነው። ልጆቻቸውን መውደድ ይችላሉ ወይ? አሁን ልጆች እንዲወዱን አይደለም መጠበቅ ያለብን። ልጆችን እኛ ነን ያሳደግናቸው። በቃ መልካም ነገር መልካም ሆኖ እንዲያድጉ እነዚህን ኃይሎች ተጠቅመን በስርዓት ከያዝን ነገ ትልልቅ ልጆች ይኖሩናል። አባዬ እማዬ የሚሉ ልጆች ይኖሩናል። የሚወዱ ልጆች ይኖሩናል። ከጎናችን የሚቆሙ ልጆች ይኖሩናል። ከኛ ጋር አብረው የሚሆኑ ልጆች ይኖሩናል። አይዞህ አይዞሽ የሚሉ ወላጅ ልጆች ይኖሩናል። ይህንን ባላረግንበት ሁኔታ መጨረሻ ላይ መተን አባዬ የሚል ልጅ መፈለግ፣ እማዬ የምትል ልጅ መፈለግ ትክክል ነው ብዬ አላስብም። እና ጊዜውን ማወቅ አለበት ብዙ ወላጅ። እንግዲህ በኋላ ሰዓት ካለ ተጨማሪ እናደርጋለን።
ቸር ይመለሳለሁ ወደ አንተ። በተለይ እንግዲህ ከዚህ በፊት አንስተነዋል፣ እኔ እናንተ እዚህም ቁጭ ብለን በተለይ እንግዲህ በልጅነትህ እንግዲህ የመጀመሪያዎችን እርምጃዎች እንድትነሳ ያደረገህን ወላጅህን እሱ ደግሞ ያንተን እገዛ በሚፈልግበት ጊዜ ገሸሽ ማለት ልትልም አትችልም። አንዲያ ነው። ሁለተኛው ግን እኔ በጣም መሰረታዊ እኔ ማሳወቅ፣ በቃ ማሳወቅ ለልጅሽ ማንም ሰው ማንም ወላጅ ያደረገውን ነገር ማሳወቅ መቻል አለበት ብዬ አስባለሁ። ቸሪ ምን ገጠመኝ መሰለ፣ ከዚህ በፊት ልክ እንደ ባለ ታሪካችን ልጅቷም ውጭ አረብ ሀገር ነው የምትኖረው። እሷ እየላከች ነው የምትማረው። ልጅቷ የግል ትምህርት ቤት ነው የምትማረው። እሷ እየላከች ገንዘብ ነው የምትማረው።
እሺ።
ለብዙ አመታት ማለት ነው። ከዛ በኋላ ስትመጣ ልጅቷ አልፈልግሽም አለቻት። አላቅሽም፣ የት አቅሻለሁ፣ አልፈልግሽም። እኔ እኮ የሚያስተምሩኝ እነሱ ናቸው፣ የሚያኖሩኝ እነሱ ናቸው አለቻት። ቃል በቃል ማለት ነው። አይታ አሁን እኔ እዚህ ጋር ያየሁት ነገር አሁን እቺ ልጅ እየለፋች ነው ለሷ ብላ፣ ግን እቺ ህፃኗ እኮ ላታውቅ ትችላለች። አየህ፣ በዚህ ደረጃ ደግሞ የሚያሳድጉ ሰዎች አሁን አንዳንድ ጊዜ እንደው መቼም ይሄ የህሊና ጉዳይ ነው ብዬ ነው የማስበው። ከዛ የዘለለ በምንም ልንፈታው አንችልም። እና ስናሳድግ ኃላፊነትን ስንወስድ እንደው ምን አይነት ኃላፊነት ነው የምንወስደው? ሰዎችን ስናሳድግ ልጆችን የዘመድህ ልጅ ሊሆን ይችላል፣ የወንድምህ ልጅ ልታሳድግ ትችላለህ፣ የእህትህ ልጅ ልታሳድግ ትችላለህ፣ የጎረቤት ልጅ ልታሳድግ ትችላለህ። ልክ እንደዛ እንደ ባለ ታሪካችን እንደዚህ በጣም በቤተሰብ ሳትቀራረብ እንኳን እኮ ወጥተህም የሌላን ሰው ልጅ ባደራ ልታሳድግ ትችላለህ። ስናሳድግ የእውነት ለልጆቹ የሚጠቅማቸውን ነገር ነው እያደረግን ያሳደግናቸው ያለ ነው። አሁን እኮ የባለ ታሪካችን ልጅ እኮ አይምሯ ተበርዟል። ሁለት ልብ እኮ ናት። እዛ ጋር የሚነገራት
ጊዜውም አልፏል እንጂ አሁን እቺ ሴት አዎ ያደገችበት ነገር አለ።
የሚነገራት ሌላ ነው።
አሁን ብዙ ወላጅ የማያውቀው ነገር አሁን ያልከው ነገር ነው። ይኸውልህ ልጅ የሚታጠብበት ሰዓት ላይ የሚበራ ጫማ ምንም አያደርግለት።
ትክክል።
ልጅ የሚታቀፍበት ሰዓት ላይ፣ ልጅ የምታጫወትበት ሰዓት ላይ ገንዘብ ምንም አያደርግለት። የሚያለቅስ ህፃን፣ አራስ ህፃን፣ ርቦት የሚያለቅስ ህፃን አንገት ሐብል ብትሰጠው ዝም ይላል ወይ? የሚያለቅስ ህፃን፣ ጡት ፈልጎ የሚያለቅስ ህፃን፣ የሚጮህ ህፃን የመኪና ቁልፍ ብትልክለት ምን ይጠቅመዋል? ወላጅነትን የሚፈልጉበት የወላጅን ጡት የሚፈልግበት ሰዓት ላይ ጡት ብቻ ነው ልጁን ዝም ሊያሰኘው የሚችለው። የመኪና ቁልፍ አይደለም፣ የሚበራ ጫማ አይደለም፣ ሀብል አይደለም። ብዙ ወላጅ የሚሳሳተው እዚህ ጋር ምን ላድርግ እኔ ለቤት ያላሟላሁት ምን አለ ይላል። አንዳንድ አባት ምክር አገልግሎት ይመጣል። እንጨት ከሰል አገባለሁ፣ ቂቤ አገባለሁ፣ ምን ጎደለ ይላል። ልጆች ሆድ አይደሉም። ልጆች ሆድ አይደሉም። ብዙ ወላጅ የሚሳሳተው እዚህ ጋር ነው። ቤቱን ይሞላና ፈርኒች ምናምን ያደርግና የለም። አንድ ሰው ሲናገር ሰማ።
አባት ማለት ጋቢ የሚለብስ ሰው ይሄዳል።
አባዬ ማለት አባት የሚባለው ጋቢ የለበሰ ቤት የሚቀመጠው ሰውዬ ነው አላሉ ልጁ። ለምን አንድ ደግሞ አንድ ሌላም ታሪክ አለ። ሰውየው እያመጣ ፒዛ ቤት ውስጥ ያስቀምጣል አሉ። በአባትየው መሽተው ነው የሚመጡት። እሱ የሚገባው ፒዛውን ያስቀምጣል። ተነስቶ ሌሊት ነው የሚወጣው። ፒዛ አለ ቤት ውስጥ። ማን አመጣ ሲባል ጋሼን ያመጣው ትላለች። ይበላሉ ልጆቹ። ከዛ እንደዚህ ተለመደ። አንድ ቀን ይመጣና ደክሞት ስለነበር ሶፋ ላይ ሰውየው ይተኛል። ከዛ ልጆቹ ጠዋት ሲነሱ ፒዛና ሰውየውን አገኙ። ማሚዬ ያ ፒዛ የሚያመጣው ሰውዬ ፒዛውን አምጥቶ ተኝቶልሻል ሶፋ ላይ አሉ። አባታቸው አየህ፣ እንደዚህ አይነት ሰዎች አሉ። ለልጆች ፒዛ መስጠት፣ እንጀራ መግዛት፣ ቅቤ መግዛት አይደለም። ልጆች የወላጅ ጠረን ይፈልጋሉ። መታቀፍ ባለበት ጊዜ የሚታቀፍበትን ጊዜ እንዴ የ20 ዓመት ልጅ እንዴት ነው የምታቅፈው? ልጆች የሚቀጣበትን ጊዜ ማወቅ አለበት ወላጅ። ልጆች የሚቀጡበትን ጊዜ አያውቁም። አሁን ያልኩ ይሄ ማቀፊያ፣ ማጠቢያ፣ መቆንጠጫ ጊዜ ከ1 እስከ 5 ነው። አሁን እኮ የዩኒቨርሲቲ ተማሪ ልግረፍ እያለ ነው ብዙ ወላጅ እኮ ልጆቹን misunderstand እየተፈጠረ ያለው። በርበሬ ልጠን ይላል የ20 ዓመት ልጅ። አየህ ቦስ ጊዜውን አያውቅም። የሚቀጣበትና የማይቀጣበትን ጊዜ ልጆችን የምናርቅበት ልጆችን የምናስተካክልበት እኮ እድሜ አለ። ካለፈ ካመለጠ በኋላ አርፈ አንድ ኃይል ብቻ ነው የምትጠቀመው፣ እሱም ፍቅር ብቻ።
ፍቅር የሚባል ኃይል ብቻ። ሌሎቹ ኃይሎችን ጊዜው ማወቅ አለብህ። ካመለጠ በኋላ አመለጠህ ነው።
ስለዚህ ንቁ ንቁ እባካችሁ ወላጆች፣ ልጆቻችሁን በምን አይነት ሁኔታ እያሳደጋችሁ ነው ያላችሁት?
ንቁ
ይሄ የዛሬው ፕሮግራም መልስ ይሆናችኋል ብዬ አስባለሁ፣ ማንቂያ ይሆናችኋል ብዬ አስባለሁ። እና ፈትሹት ራሳችሁን፣ ልጆቻችሁን ሳታጡ ራሳችሁንም ሳታጡ በፊት ንቁ። አለምሰገድ ታደሰ ነኝ እኔ። እንግዲህ የእንግዳችን ታሪክ ገና አላለቀም። አሁንም ቀጥታ ወደ እሷ ነው የምወስዳችሁ። ከዱባይ 7 ዓመት ከቆየሽ በኋላ ከዛ ተመለሳችሁ፣ እዛ ታስራችሁም ከዛ ወደዚህ መጣሽ። እዚህ ከመጣሽ በኋላ ደግሞ ተመለሰሽም እንግዲህ ሁለት ሀገራት ሄደሻል። ግን አሁን በደንብ በደንብ መራራቅ የጀመራችሁት እንግዲህ በተለይ አንድ ወር ሁለት ወርም ኖረሻል ከልጅሽ ጋር በተለይ ያህል እዚህ በነበርሽበት ጊዜ በደንብ መራራቁ የመጣው መቼ ነው? ባንቺና በእሷ መሀል የእናትና የልጅ ግንኙነት ቀረ፣ በቃ እዚህ ጋር ተቋርጧል ብለሽ የምታስቢበት ጊዜ መቼ ነበር?
ያው በቃ ስደውልላት የሆነ ራሷን ማወቅ የሆነ ማስተዋል ጀመረች ባልኩበት ሰዓት በቃ በግልጽ የራሷን ስልክ ይዛ ከዛ ልኬላት ታወራኛለች፣ በራሷ ስልክ ማለት ነው። ኢሞ ዋትሳፕም ትልክልኛለች፣ በኢሞም voice እንላላ። የሆነ ሰዓት ላይ የሆነ ነገር በምትፈልግበት ሰዓት እናቴ ያለ እኔ ማናለሽ፣ እኔስ ያለ አንቺ ማናለኝ ምናምን ትላለች። ከዛ ብሩን ልኬ ወይ የምትፈልገውን ነገር ልኬ ከደረሰ በኋላ ደግሞ አንቺን ብሎ እናት ምናምን ብላ በጣም በቃ አይምሮ የሚያደማ ነገር ትናገራለች፣ ትሰርበኛለች። ከዛ ታይ ልጄ እኔስ ማናለኝ እያለቀስኩ ራሱ በምላት ሰዓት እሷም እኔም እያለቀስኩ ነው እንደ ውሻ ተንከራትቼ ላደግኩት አንቺን ብሎ እናት እናት ለመሆን ያምርሻል ወይ እናት ነኝ አትበይ። በቃ ስድቧ በጣም 3 ቀን ሙሉ እንቅልፍ ያጣሁበት ቀን አለ በምትናገረኝ ንግግር ማለት ነው።
አይዞሽ። አዎ ቅድም እኮ ያልነው ይሄንን ነው ማለት አሁን እሷ አንቺን በምትፈልግበት ጊዜ አላገኘችሽም። ገባሽ አይደል?
እኮ እኔም ችግሬ ነው ተቸግሬ እንጂ።
አሁን ነው አንቺ ተቸግረሽ ነው። አይ ነው እኛማ እንረዳሻለን እኮ ይገባናል። ይሄን እሷ አላወቀችም፣ አየሽ፣ አልተረዳችሽም ነው እኛም እያልንሽ ያለነው። እንደውም የዛሬ 2 ዓመት አካባቢ ቅድም ብየዋለሁኝ አግኝቻት ነበረ አይደል?
አዎ።
ተገናኝተን ነበር። አሁን በአሁን ሰዓት ደግሞ እንግዲህ በ20 ዓመቷ ሌላ ህይወት ጀምራለች።
ያው ትምህርት ውጤት መጥቶላት አልማርም ከሱ ተለይቼ ብላ ይኸው ወልዳለች።
ልጅ ወልዳለች።
እኔ የኔ ህመምና የኔ መከራ እሷ ጋር እንዳይመጣ ዘውትር አለቅስ ነበረ፣ ጸልይ ነው። ግን ከኔ ባሰ ህይወት ውስጥ ነው እየኖረች ያለችው ዛሬ ላይ። እሱም ነው ያሳመመኝ።
አሁን እንግዲህ ይሄ የይቅርታን ፕሮግራም ነውና በደንብ ከልብ ይቅር መባባል ካለባችሁ መባባል አለባችሁ ብዬ ስለማስብ ነው።
አዎ።
በወለደች ጊዜም አድርሽኝ ብላሽ ነበር።
አዎ።
አንቺ አላረግሽም ያን።
አቅሙ አልነበረኝም። እኔም ያለሁበት ህይወት ጥሩ አልነበረም። እሷ እዚህ ከመጣች እኔ ዘመዶቼ ጋር ሄጄ አድራለሁ አለ። አባቱ አይደለም። እኔም ከሱ ጋር እየኖርኩ
ምግብ ግልጽ ለማድረግ ምናልባት አድማጮች ግራ እንዳይጋቡ እዚህ ከመጣሽ በኋላ ሌላ ግንኙነት ውስጥ ገብተሽ ነበር አይደለም?
አዎ። አዎ። እዛው ሆኜ ነው ያልኩህ እኮ አይደለም።
በፌስቡክ ነው ያወቅሽው?
ይሄ ከ15 አመት በፊት አብረን አርባ ምንጭ ተዋወቅን።
አርባ ምንጭ የነበረው ነው።
ሰው አዎ።
አዎ። ከዛ መጣሽ።
አይዞሽ ነው ያለኝ። ከዚህ በኋላ ቀሪ ህይወቴን እኔ ለእግዚአብሔር ነው ቃል የገባሁት አብረን እንኖራለን ብሎ አብረን ልንኖር ቤቱ ገባሁኝ።
እሺ።
ከዛ ቤቱ ከገባው በኋላ የሆነ የእህቱ ልጅ የሚያሳድገው አለ። የመጀመሪያ ልጄ ነው። እኔ ለሱ እስቲ ጓደኛ ፈልጌ አለ። አንዷን እዛው ከአረብ ሀገር የኔ የምሰራበት ሴትዮ ባህሬን ስሰራ ማለት ነው።
ለልጁ ነው ጓደኛ ፈልጊለት የሚልሽ?
አዎ ለእህቱ ልጅ።
ለእህቱ ልጅ።
አዎ አገናኘዋቸው። ከዛ እሷም ከሱ ጋር ማውራት ምናምን ከጀመረች በኋላ ባህሪዋ ተቀያየረ። ስልክ ስደውል አታነሳ ምናምን። በፊት በጣም ትፈራኝ ነበረ። በኋላ የሆነ በቃ ጥሩ ፊት የላትም፣ ጥሩ ነገር የላትም። ተይ እንጂ እኔ እኮ ጥሩ ነገር አረኩልሽ። ደግሞ ላረግላትም የቻልኩት እኔ ስለ እውነት ነው፣ ሴት ልጅ ስለወለድኩኝ የሆነ በመልካምነት እንጂ እኔ ወይ እሷ ኑሮ በመያዟ ቀንቼ ለእሷ እሷ ግን ከእሱ ጋር ግንኙነት ከጀመረች በኋላ ባህሪዋ በጣም ተቀያየረ። አስተዋወቅኳቸው። አብረው እዚህ መጣን፣ አብረን መኖር ጀመርን።
ጋብቻ አድርጋችኋል አብራችሁ ስትኖሩ ወይስ ዝም ብለሽ ነው ገብተሽ ነው የጀመርሽ?
እኔ ዝም ብዬ ነው የገባሁት። እሷ ግን ተፈራርማ ምናምን ነው የገባችው።
አንቺ ታዲያ አብረን እንኖራለን ካለሽ ህጋዊ ጋብቻ ለምን ማድረግ ፈራችሁ?
የበፊት ያልጨረስኩት process አለ። እኔ እዛ ውጪ በነበርኩበት ሰዓት አብሮ ሲኖር የነበረው ያልጨረስኩት ጉዳይ አለ።
ያልጨረስኩት ነገር አለ አለሽ።
ፍርድ ቤት 2 አመት ምናምን ጊዜ ስጭኝ አለ።
እሺ አንድ ጥያቄ ልጠይቅሽ። በዚህ ሁሉ መሀል ልጅሽ አባቴን ብላሽ ጠይቃሽ አታውቅም?
ሁሌ ነው የምትለኝ፣ አንቺ እንደ አባቴን እኮ የማምጣት አባቴን የማሳወቅ ግዴታ አለሽ አት ነው የምትለው። እሱ ዱባይ ሆኜ ተገናኝተን ነበረ።
ታዲያ ለምን አላገናኛቸው?
እኮ ላገናኛቸው እኔ ዱባይ ሆኜ ስልክ ቁጥር ሰጠውኝ። የዛ ሰዓት የምትኖረው እህቴ ጋር ናዝሬት ነበረች። ሌላ የታናሽ የታናሽ እህቴ ጋር ልጆች አላት። ስልክ ቁጥር ሰጠው፣ ተቀጣጠሩ። ከዛ የእህቴ ባል ከወሰዳት አጠቃላይ ወስዶ ያኑራት ያሳድጋት እንጂ ምንድነው ልጅቷን ሁለት ህይወት ሁለት ነገር ማስለመድ ለምንድነው ይሄ የሚሆነው ብሎ ተቀጣጥረው ናዝሬት ድረስ ሄዶ ሊያገናኛቸው አልፈለገም። እኔ እዛ ሰዓት ላይ ዱባይ ነኝ፣ ቢገናኙ ደስ ይለኝ ነበረ።
አሁን ሴት ነው ያለው እሱ?
አሁን ያለበትን ቦታ አላውቅም። መጥቶ ነበር ይላሉ። እኔ ዱባይ በነበርኩበት ሰዓት መጥቶ ነበር፣ በስልክ አግኝቼው ነበር ልጅህን አግኛት በቃ እኔ የዘውትር ጥያቄዋ ነው።
እኮ። ከዛ
ተገናኙ፣ አግኛት፣ አውራት። እሷም አባቴን አገኘሁት በስልክ አወራኝ። በስልክ አውርተዋል።
አውርተዋት ያውቃል?
አዎ በስልክ አውርተዋት በጣም አለቀሰ ምናምን ብለው ሰው ነግሮኛል። እሷም አናገረኝ አባቴን እኮ አገኘው ብላ ደስ ብሏት ትምህርት ቤት ተቀጣጥረው ነበር። ግን እንዲገናኙ ያልፈለገው የእህቴ ባል ነው።
እሺ አሁን እዚህ ከመጣሽ በኋላ ሞክረሻል?
የት ላገኘው? በምን አድራሻ? ስልክ የለውም። አንዴ ጅጅጋ ነው ይላሉ፣ አንዴ ሶማሊያ ሀገር። ማንም አሁን ራሱ ባለፈው ከ4 ወር ነው ከ5 ወር በፊት እዛ ሀገር የነበረ ልጅ አለ ብለውኝ ስልኩን ጠይቄ ደወልኩኝ። እኔ በጣም ረዥም ጊዜ ነው አይቼው አላውቅም አለኝ። አድራሻውም የለኝም።
እሺ እኛም እንፈልጋለን እንግዲህ ልጅሽ አባቷን እንድታገኝ እኛ ጥረታችንን እንቀጥላለን። በተቻለን መጠን እንዲገናኙ። ያው መቼም የማንነት ጥያቄ አንዳንዴ አይቆምም። ስለዚህ ያም እየረበሻት ሊሆን ይችላል ልጅ ብለን እናስባለን። እስቲ ከመሸጋገሪያ በኋላ ምናልባት እንመለሳለን። እንሞክርላት ስልክ ለልጅሽ የምናገኛት ከሆነ በእሷ በኩል ያለውን ደግሞ የእሷንም ችግር መስማት አለብን። እኔ ቅድም እያልኩ ነበርና ያልተረዳናት ነገር አለ፣ ያልተረዳሻት ነገር አለ፣ ያላወቅሽላት ነገር አለ እያልን ነው የምንገኘውና እስኪ እሷን ለማግኘት ሙከራ እናደርጋለን። የትም አትሂዱ፣ ከእርቅ ማዕድ ጋር ናችሁ። የልጅሽ ስልክ በጣም busy ነው። በእኔም ስልክ በስቱዲዮም ስልክ በጣም busy ሆኖብናል። ግን እየሰማችሁ እንደሆነ አስባለሁና ማውራት የምትፈልጊው ነገር ካለ please ብታወሪኝ በጣም ደስ ይለናል። እኛ አንቺን ማገዝ እንፈልጋለን። ለሚቀጥለውም ህይወትሽም እስካሁን ለተፈጠሩትም ነገሮች በሙሉ ማገዝ እንፈልጋለን እኛ እንደ ባለሙያ። ስለዚህ አገኘን please ስልክሽን ክፈቺውና አውሪን። ቸሬ ወደ አንተ ልምጣ እስከዚህ። እንግዲህ አሁን እሺ እንደዚህ አይነት በእንደዚህ አይነት ግዴታ ውስጥ ያሉ ሰዎች ምንድን ነው ማድረግ የሚችሉት? አሁን ቅድም መቼም እድሉ ላላቸው ሰዎች እድሉን ተጠቀሙ አለን፣ ማለት ጊዜው እንዳይረፍድባችሁ አለን። አሁን አንዳንዴ በቃ ግዴታ ሆኖ እንደዚህ አይነት የህይወት በጣም ውጣ ውረድን የሚያሳልፉ ሰዎች ደግሞ እኮ አሉ። ለእነሱስ ታዲያ እንዴት ነው እነሱን accept እናደርግ?
አዎ አሁን ያለው ነገር ምንድን ነው? እህታችን ነገሩን ማመን አለባት። መቼም ያልተዘራ ነገር ስለማይበቅል ማለት ነው። አሁን ይሄ ስህተት የኔ ስህተት ነው ብላ መውሰድ አለባት። ለልጅ ያልተዘራው ነገር ስለማይበቅል ማለት ነው። አሁን እሷ ጥላት ሄደችዋን ልጅ መልካም ነገር ሆና እንድትጠብቃት አይጠበቅም። ስለዚህ ስህተት እንደሰራች ልጅቷ መታቀፍ ባለባት ጊዜ፣ ማደግ ባለባት ጊዜ፣ የወላጅን ክትትል በምትፈልግበት ጊዜ ከጎኗ ስላልነበረች የተፈጠረ ችግር ነው። አሁን ነጮቹ ጋር አይተህ ከሆነ ይወልዱና በሆነ ቀን daycare ጥለዋቸው ይሄዳሉ። ከዛ ልጆቹ ያድጉና እነሱ ሲያረጁ እነሱ ደግሞ በተራቸው ወስደው አረጋውያን መጦሪያ ነው የሚጥሏቸው። እና ጊዜ ነው ገባ፣ የጊዜ ጉዳይ ነው። እና ወላጆች ስህተታቸውን መቀበል አለባቸው። ለልጆቻቸው ሊያደርጉት የሚገባውን ነገር ማድረግ ባለባቸው ጊዜ ማድረግ አለባቸው። አሁን በዚህ ሰዓት የሚያደምጡ አድማጮች ካሉ አሁን የሚታቀፈው ልጅ ሄደው ይቀፉት። አሁን የእነሱን እንክብካቤ የሚፈልገው ልጅን ሄደው ይንከባከቡ። የእነሱን attention የሚፈልገውን ልጆች ሄደው attention ይስጡ። እና ጊዜያቸውን ለልጆቻቸው መስጠት አለባቸው። እንዲሁም ደግሞ ወላጆቻቸው ባለማወቅ ምክንያት እንደዚህ አይነት ስህተት ሰርተውባቸው ወላጆቻቸው misunderstand ያደረጉ አሁን እንደ አድማጮችን ምናልባት ገባች።
ቸርዬ ይቅርታ ላቋርጥህና፣ አዎ ስልክ መስመር ላይ ያገኘኋት ይመስለኛል።
እሺ፣
Hello Hi፣ እንዴት ነሽ?
Hello፣ ሰላም ነው።
ደህና ነሽ?
ደህና
እግዚአብሔር ይመስገን አለው። ያው እናትሽ ያለችውን የሰማሽ ይመስለኛል። እኛ ደግሞ በአንቺ በኩልም ማወቅ እንፈልጋለን፣ መረዳት እንፈልጋለን። እና እንደው ምንድን ነው እንደዚህ በእናትሽ ያስጨከነሽ እንደዚህ ልታስብ የቻልሽበትን ነገር እንደው ንገሪኝ እስቲ። ከዚህም በፊት የተወሰነ ነገር አውርተናል አስታውሳለሁ። የዛሬ 2 ዓመት አካባቢ አይደል? ከዛ ቀጠሮ ይዘን ሳንገናኝ ቀረን፣ አንቺም አልቻልሽም።
ሳንገናኝ ቀረን። So ዛሬ ተገናኝተናል። እንግዲህ እግዚአብሔር ፈቅዶ ደግሞ እኛ ማገዝ እንፈልጋለን ሁለታችሁንም፣ በተለይ እንደ ወላጅና እንደ ልጅ ከዚህ በኋላ ምን ማድረግ አለብን የሚለውን እንደ ባለሙያ በቢሮ ምን ጨርስ ይሆናል። ግን እስቲ አንቺን ስሜት ማወቅ መረዳት እፈልጋለሁ እና እሱን ንገሪኝ እስቲ።
እኔ በሷ ቅር የተሰኘሁት በቃ
ምንድን ነው እንደዚህ ተስፋ ያስቆረጠሽ?
እኔ አንድም ቀን ስኖር ያው ከተወለድኩ ጀምሮ በቃ የራሴ የምለው ነገር ምንም የለኝም። ምንም የራሴ እንደ ራሴ ቤት የማየው ቤት የለኝም። በቃ ሁሌ አንዱ ቤት ሲሄድ አንደኛው ቤት፣ አንደኛው ቤት ሲሄድ አንደኛው ቤት፣ በቃ አንዱ ቀን በቃ እንደ ነፃነቴ እንትን ብዬ ተቀምጬ አላውቅም። በቃ ነፃነት የሚሰማኝ ከሄድኩ ራሱ ትምህርት ቤት ብቻ ነው፣ ሌላ የትም የለም። ከተወለድኩ ጀምሮ አንዱ ቤት ያኛው እንትን ሲል ይሄኛው እንዲህ ሲል እሷ ደግሞ ምንም አትረዳኝም። ምንም በፍጹም ተረድታኝም አታውቅም። አሁን ልብስ ቸግሮኝ አክስቴ ጋር የአክስቴ ሰራተኛ ነበረች መሰለኝ እዛ ቤት፣ እሷ ከኔ በልጣ፣ እኔ ግን ውጭ ሀገር ያለችዋ እናቴ እያለች ማለት ነው። እኔ ምላት ሁሌ ልብስ ከገዛችልኝ ደረሰሽ በቃ የምትፈልጊው እሱ ነበር ለኝና በቃ ራሷ ትቀየራለች። ኧረ ምንድን ነው የሚያክል እናት አይደለም እሱን ሌላም ነገር ያደርጋል። ነፍስሽን ብትሸጪ ምን ችግር አለው? ይሄን አርግቼ ይሄን አርግቼ ሞቼ ምን ችግር አለው? ምንም ቢደረግ እኮ ምንም ችግር የለውም። ልጅሽ ነኝ በቃ እንትን አትል ይሄንን አሰማኝ።
ከልጅነትሽ ጀምሮ የእናትነቱን ነገር ትፈልጊው ነበር አንቺ። ያን ደግሞ ማግኘት አልቻልሽ።
አግኝቼ አላውቅም። በቃ ካለፈ በኋላ ነው ያገኘሁት።
ካለፈ
ባገኘውም ቁጣ ምት ምናምን ነው ያገኘሁት። ምንም አንግባባም። እኔና እሷ መታም አንግባባም፣ አንስማማም።
እንደው ቅድምም እሷም በእርግጥ እየገለጸችው ነበረ፣ ማለት ከሰው ቤት ሰው ቤት ነው የሄድሽው ያደግሽው። ይሄ ለአንቺ ምቾት እንደማይሰጥሽ ግልጽ ነው። ከዚህ በፊት እኔ ከእሷ ጋርም ስናወራ ነበረ። የዛሬ ዓመት አካባቢም እንደዚህ ትደውል እንደዚህ ነበር፣ ይሄንን ነበር ስናወራ የነበረውና እንደው ማለት በጣም መቼም አሁን ከዛሬ ከዚህ ከሰማሽው ነገር መቼም የሆነ እስከ ዛሬ የማታውቂያቸውን የተወሰነ ነገር ያገኘሽ ይመስለኛል እናትሽ ካሳለፈችው ህይወት አንጻር። አሁን አንዳንድ ጊዜ ቅድምም እያልናት ነበረ፣ ለልጅሽ ማሳወቅ ያለብሽን ነገር በጊዜው አላሳወቅሻትም። በጊዜ አንቺ ከእሷ የምትፈልጊያቸውን ነገሮች ማግኘት አልቻልሽም። ይሄ የሚያሳምነን ጉዳይ ነው። ግን ከዚህ በኋላ እንደው ምን እናድርግ ነው ዋናው point ኣችን። እና አንቺ ልክ ነሽ፣ ለዚህ ሁሉ ነገር መንስኤዋ እናቴ ናት ብለሽ ታስቢያለሽ። እሷ ደግሞ ለዚህ ሁሉ ለኔ የህይወቴ ለእሷ ብዬ ነው ብላ ነው የምታስበው። ገብቶሻል አይደል? አሁን ዛሬ ደግሞ አንቺ የልጅ እናት ሆነሻል አይደል? አዎ። ስለዚህ አሁን አንቺ ታይዋለሽ ደግሞ ከዚህ በኋላ ደግሞ ለልጅሽ ያሉትን ነገሮች ታደርጊ የሆነ ሁሉንም ነገር እንደው በተወሰነ መልኩ ትረጂዋለሽ ብለን እናስባለን። ምክንያቱም ከዚህ በቀደም ከእሷም ጋር ስናወራ አሁን ላይም ያለሽበትን ሁኔታ እያስረዳችኝ ነበርና መቼም በተወሰነ መልኩ መረዳትሽ አይቀርም ብዬ ገምታለሁኝ። እኛ እናግዛችኋለን እንደ ባለሙያ። ግን እንደው አሁን እየሰማችሽ ነው፣ ይኸው earphone ሰጥቻት እየሰማች ነው አንቺ የምትይውን፣ እሷ የምትለውን ደግሞ እሷ ብላ የነበረችውን ቅድምም ሰምተሽዋል። እና እንደው አሁን በተለይ አባትሽንም የማገናኘቱን ጉዳይ ደግሞ እኛ ፈልገን ከየትም ብለን ፈልገን እሱንም ለማገናኘት እኛ ጥረት እናደርጋለን። ይሄን ቃል እገባልሻል። ከየትም ፈልገን እኛ እሱን ለማገናኘት እንሞክራለን እስከ መጨረሻው ድረስ። እርቅ ማዕድ ይሄን ያደርጋል። ምክንያቱም የማንነት ጥያቄ ነው፣ እንረዳሻለን፣ ይገባናል ስሜቱን። ይሄን መረዳት ለእኛ መቼም ቀላል ነው ብዬ አስባለሁኝ። ግን እንደው እንደ እናት ለእናትሽ የሆነ ነገር ብትያት ደስ ይለኛል።
እኔ ምንም የምለው ነገር የለም።
አሁን ላይ ያለሁበት ነገር እንደው እሷ ናት ምክንያቷ ብለሽ ታስቢያለሽ? በተለይ ትምህርትሽን፣ በነገራችን ላይ እሷ 9ኛ ክፍል ነው ያቋረጠችው ታውቂያለሽ አይደል? አንቺ ደግሞ አሁን 12ኛ ክፍል ሳትጨርሽ ነው ያቋረጥሽው። 12ኛ ክፍል ላይ ነው ያቋረጥሽው አይደል?
አዎ ነበር። በአሁኑ
አምጥተሽ ነበር ነጥብ?
10 አምጥቼ 11 ተምሬ በሚቀጥለው 12 ላይ ነው።
12 ላይ ነው ያቋረጥሽው። ስለዚህ ትምህርትሽንም እንግዲህ እንደምንም ብለን የምትቀጥይበትን ነገር እሱንም እንትን እናደርጋለን፣ እንተጋገዛለን። እስቲ የምትያት ነገር አለ ልጅሽን? እስቲ ስሚያት፣ እሺ እናትሽን ስሚያት።
እኔ ይህን ሁሉ መከራም ይህን ሁሉ ስቃይ ያየሁት ባንቺ ነው። ያለ አባት ያሳደግኩሽ የመኖሬ ትርጉም ነሽ። እኔ ደከመኝ፣
ሳታለቅሽ ንገሪያት። አይዞሽ።
ደከመኝ፣ መኖር አሞኛል። በቃ እኔ መኖር አልቻልኩም። ተረጂኝ፣ ጥፋተኛ ነኝ፣ ይቅርታ። እኔም ለአንቺ ስል ነው ይሄን ሁሉ የሆንኩት። ማን ይረዳኝ? ማን ያዳምጠኝ? አንቺ እኮ ልጄም ነሽ፣ እህቴም ነሽ፣ የልጅነት ልጄ ጓደኛዬም ነሽ። ተረጂኝ በቃ እሺ፣ ጥፋተኛ ነኝ፣ ይቅርታ።
አይዞሽ። እሺ በቃ አይዞሽ፣ አታልቅሽ። እንግዲህ ያው አብዛኛውን ነገር ታውቂዋለሽ። እንግዲህ በሂደት እሷ የምትፈልገው just ልጅ የሚለውን ነገር ምክሩን ነው። አሁን ከዚህ በኋላ መቼም የምታቅፍሽ ጊዜ አልፏል አይደል? ጸጉርሽን የምትሰራሽ ጊዜ አልፏል። አቅፋ ላይዋ ላይ አድርጋሽ የምታጫውትሽ ጊዜ አልፏል። ይሄን አንቺም እኛም የምናውቀው ነው። ግን ከዚህ በኋላ ደግሞ አሉ መቼም ወላጅና ልጅ ግንኙነት ልጅነቱ ሲያድግ ብቻ የሚቆም ነገርም አይደለም አይደል? ስለዚህ እሷ በቃ ይሁን እንድትመክሪያት አይዞሽ እንድትያትም ትፈልጋለች። ቅድም ነግሬሻለሁ አይደለ? ስኳሩም ደም ግፊቱም ብዙ ነገር አለ አሁን እሷ ላይ ያለ ተደራርቦ ያለ ነገርና ይሄንን እንግዲህ አንቺ ከጎኗ ስትሆኚ ደግሞ ቢያንስ የሚቀንስላት ነገር አለ ብዬ አስባለሁና ይሄን እንደው እንደምታደርጊውም ተስፋ አለኝ። ግን ለዚህ ሁሉ ነገር ደግሞ ገና ገና መነጋገር አለብን። ቁጭ ብለን ከባለሙያ ጋር ቁጭ ብለን ማውራት አለብን። ግን መጨረሻ ማለት የምትፈልጊው ነገር ካለ እድሉ ልስጥሽ፣ አንድ ደቂቃ ስላለሽ። አይዞሽ፣
ምንም ብዙ ነገር የለም።
አይዞሽ። እሺ በቃ አገኝሻለሁ፣ እደውልልሻለሁ። በጣም ነው ግን የማመሰግንሽ። እሺ ስልክ መስመር ላይ ስላገኘሁሽ እግዚአብሔር ያክብርልኝ። በጣም አመሰግንሻለሁኝ። በቀጣይ በትምህርትሽም ዙሪያ በአጠቃላይ በትዳርሽም ዙሪያ የትዳር ምክሮችን ጨምሮ ማለት ነው የቸሬም አለ ባለሙያዎች ይመደቡላችሁና ከባለሙያ ጋር ቆይታ ታደርጊያለሽ። ለሚቀጥለው ህይወትሽም ምን ማድረግ እንዳለብሽ፣ ህይወትሽን አሁንም እየኖርሽ ያለሽውን ህይወት እንዴት መምራት እንዳለብሽ ከባለሙያ ጋር ቆይታ ይኖርሻል። ሙሉ ወጫችሁ ተሸፍኗል። በአጋር ድርጅቶቻችን ምንም አይነት ወጪ የለባችሁም። እኛ በነፃ እናገለግላችኋለን። አገኝሻለሁ፣ እደውልልሻለሁ። እግዚአብሔር ግን ያክብርልኝ። በጣም ነው የማመሰግንሽ። ልጅሽም ወንድ ሴት የወለድሽው?
ሴት ነው።
ሴት። በቃ ድግ ትበልልሽ። አመሰግንሻለሁ። እሺ እደውልልሻለሁ። እሺ ሰምተሻታል እንግዲህ ልጅሽን። ለመቼ ነው መጨረሻ ጊዜ ያወራችሁት በስልክ?
አሁን
አሁንማ አወራሻት ከዚህ በፊት?
አሁን ከ3 ቀን በፊት ሄጃለሁ እኮ ከጓደኛዬ ጋር እንድታስታርቀኝ ሄጄ እናቷ ነበሩ፣ የእሱ እናት ነበሩ ውጪ እና ዘመዴና ልታስታርቀን ነበር ሄደችው። ያለው ነገር በእነሱ ፊት ክብር ማጣት ነው ምናምን ብላ ተወች። ግን ስንገባ ልክ ውጪ ነበረች። እሷን ስሟት ለእኔ ፊቷን አዞረች። ከዛ በቃ ውስጤ ደነገጠ እና ላንተ ደውዬ ያው እንትን አልኩኝ።
በቃ ችግር የለውም። እሺ እንግዲህ ያው ማለት ብዙ መስተካከል ያለባቸው ነገሮች ስላሉ እነዛ ነገሮች አብረን የምናስተካክላቸው ነው የሚሆነው። አንቺም ባለሽበት እሷም ባለችበት ነገሮችን በጋራ ቀስ ተነጋግረን ለማስተካከል ሙከራ እናደርጋለን። ቸርዬ ግን በጣም ልጅቷን በጣም ነው የምናመሰግናት። በነገራችን ላይ ፈቃደኛ ሆና ስልክ መስመራችን ላይ ተገኝታ ሀሳቧን በሷ ውስጥ ያለውን ስሜቷን ስላካፈለችን በጣም አድርገን ነው የምናመሰግናት። አንቺንም ደግሞ እንግዲህ ታሪክሽን ስላካፈልሽን በጣም ነው የምናመሰግናት። አንድ ደቂቃ እድላለሽ። በእንደው በመጨረሻ ማለት የምትፈልጊው ነገር ካለ እድሉን ልስጥሽ። በመጨረሻ ማለት የምትፈልጊው ነገር ካለ ይኸው እድሉን ሰጥቼሻለሁ።
መላው የኢትዮጵያ ሕዝብ ስላዳመጣችሁኝ አመሰግናለሁ። አብሶ በስደት ያላችሁ እህቶቼ ከኔ ትምህርት ውሰዱ። ቢቻላችሁ ልጃችሁን ጥላችሁ አትሂዱ። በሀገራችሁ ላይ በቃ ገንዘብ ልጅን አይገዛም፣ ገንዘብ ፍቅር አይገዛም። እኔ ብዙ ነገር ነው ያጣሁት፣ ከኔ ተማሩ። ዋናው ፍቅር ነው። ልጆቻችሁን ለሰው ከምትሰጡ በቻላችሁት ምንም ሆናችሁ ልጆቻችሁን አቅፋችሁ አሳድጉ። በእርቅ ማዕድ ስም አመሰግናለሁ።
እሺ ቸሪ፣ ሰዓታችን በጣም ሄደና ግን በቃ እንደው ሰዓት ኖሮን በደንብ ብናወራ በጣም ደስ ይለኝ ነበር ይሄ ርዕስ ላይ። ግን የማክሰኞ ላይ ወይ በደንብ በደንብ ማውራት አለብን ብዬ አስባለሁ። ልጆች እንዴት ማሳደግ አለብን የሚለው ላይ።
ችግር የለም።
አዎ።
ዋናው ነገር እነሱ መታረቃቸው።
ጋቢና ፒዛን በጣም like አድርጌዋለሁ ብለዋል። ቁጥር ነው የወጣልኝ። ይቅርታ፣ ኪዳነ ማርያም ይመስለኛል፣ አላውቅም። ቁጥር ነው የወጣልኝ። እሺ፣ በጣም ጥሩ። የእርቅ ማዕዳችን የዛሬው ይሄን ይመስል ነበረ። እንግዲህ ተመሳሳይ ታሪክ ካላችሁና እኛን ማግኘት ለምትፈልጉ 0911 3805 44 ላይ ልትደውሉልንና ልታገኙን ትችላላችሁ። በጣም አመሰግንሻለሁ። እግዚአብሔር ያክብርልኝ። አንቺንም ቸርዬ በጣም አመሰግናለሁ።
እኔም አመሰግናለሁ።
እና ኃይሌ እያሟሟቁ ነው ከመስታወት ጀርባ። አሁንም ቆይታችሁ ከፋና ብሮድካስቲንግ ኮርፖሬት ጋር እንዲሆን እኔ ጋብዛችኋለሁ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።